ይቀንሳል፣ ይጨምራል፣ ይቀንሳል፣ ይጨምራል። ህመሙ የለም።
ፈትዋ ጥያቄ ነበረኝ።
አይ።
ጥያቄው ጾም ነበር ማለት ማዘር ጾም አልፋት ነበር በአራስነቷ ማለት ነው።
እውነት ነው። እሺ።
ግማሹን ይዛ ግማሹን ደግሞ አልፏት ነበር።
እሺ ወንድም።
ከዛ ሁለቴ ነው ያለፋት ሁለቴ ነበር በራስነት ማለት ነው። ሁለት ረመዳን ማለት ነው። ግማሽ ግማሽ አድርሳ አለፋት።
ጨረስክ?
አልጨረስኩም። አንዱ ሙሉ ደግሞ በህመም ምክንያት ደግሞ ሳትይዝ ምንም ሙሉ በቃ አላዛችም። በጣም አሟት አሁን ራሱ አልተሻላትም። በቃ ህመም ላይ ናች። አሁን ያው እሱን ለመክፈል ደግሞ ሐኪም የላትም። አሁን በቃ አሟታ አሁን ሐኪም ቤት ማለት እየተመላለሰች መድኃኒት እየወሰደች ነው። እሷን ማለት ብዙ ሰው ኡስታዝ ጠይቄ ነበር ታውቃለህ። ምንም መልስ ሊመልሱልኝ አልቻለም።
ይሄ ህመም በእርሷ ላይ የሚዘወትር ህመም ነው ወይንስ ከጊዜ በኋላ የሚሻላት የሆነ አይነት ነው?
የሚሻላት አይደለም። በቃ ሁሌ ነው የሚያማት። መድኃኒት በየወረወሩ በቃ ይወስድላታል። ምግብ ራሱ በትክክል አትችልም መብላት።
ህመም ለሁለት ይከፈላል። አንደኛ መሮት ሙዝሚን ከእናንተ ጋር አብሮ የሚዘወትር የሆነ የህመም አይነት፣ ሁለተኛው ደግሞ ከጊዜ በኋላ የሆነ የህመም አይነት። የመጀመሪያው ህመም ከሆነ ያለባችሁ ከእናንተ ጋር አብሮ የሚዘወትር ህመም ከሆነ በህይወት ካላችሁ ድረስ
ኔትወርክ ነው እንዴ?
የምታሳልፈው አለ።
ያስቸገረኝ።
እሺ። እና ስለዚህ ለሁል ጊዜ አብሮ የሚዘወትር ህመም ከሆነ የሚሻላት ከሆነ ሁለትና ከዚያ በላይ ዶክተሮች በቃ ይህ ህመም አብሮሽ የሚዘወትር ነው፣ ከጾምሽ በጤናሽ ላይ ችግር ይፈጥርብሻል እንዳትጾሚ ካሏት የዛኔ ረመዳን በመጣ ቁጥር አትጾምም። ታዲያ አንድ ሰው ተባለ ከፋራ እያወጣች ታሳልፍ። ምንድን ነው አዳምጡ። ለእያንዳንዱ ቀን አንዳንድ ምስኪን ማብላት ያ ነው። ማብላት ካልቻለች ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ
በእያንዳንዱ ቀን
ውረድ በአላህ ኧረ በፈጣሪ። እሺ፣ ለእያንዳንዱ ቀን አንዳንድ ምስኪን እያበላች ማሳለፍ። ያን ካልቻለች ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ በአካባቢያቸው ሰዎች ከሚመገቡት እህል እየገዛች መስጠት። ሩዝ ሊሆን ይችላል፣ ማሽላ ሊሆን ይችላል ምናምን። የወሩን በአንድ ቀን መስጠት ይችላል። ልክ ረመዳን እንደገባ የወሩን የ30 ቀኑን 45 ኪሎ ሩዝ ገዝታ ለአንድ ድሃ መስጠት ይቻላል፣ ወይ ለሁለት ወይም ለእያንዳንዱ ድሃዎች ያንን ማከፋፈል ትችላለች። እሺ ድሃ ከሆነችስ ሙሉ በሙሉ ሴትየዋ ምንም ይሄን የምታደርገው ከሌላት፣ ምንም የምታደርገው ከሌላት የለባትም፣ አትጾምምም፣ የምታወጣም ከሌላት የላትም። በቃ አላህ ስብሐነ ወተዓላ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ይላል። እኔ አምላካቸው አላህ አንዲትን ነፍስ ከአቅሟ በላይ አላስገድዳትም ብሏል። ካልቻለች አልቻለች ነው። እያለህ ከሆነ ከሌለ የለህም ብሏል አለ እና ከሌላቸው አይጠይቁበትም። ሌላው ነገር ምንድን ነው? ጊዜያዊ ህመም ከሆነ ነው። ይሄ ደግሞ ሁለተኛው። እነዚህ ዶክተሮች አዩትና ከጊዜ በኋላ የሚሻልሽ የህመም አይነት ነው ካሏት የዛኔ በሚሻላት ጊዜ ጠብቃ ያን ያልጾመችውን ቀዳ ታወጣለች ማለት ነው። ለዚህ ማስረጃ አላህ ስብሐነሁ ወተዓላ በሱረቱል በቀራ ላይ ስለ ጾም እየተናገረ እያለ ምን አለ? ፈመን ካነ ሚንኩም መሪዳን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር አለ። ከእናንተ በጾም ቀን የታመመ ሰው ካለ ወይ ሙሳፊር የሆነ ሰው ካለ፣ ጉዞ ላይ የሆነ ሰው ካለ እነዚህን ቀናቶች ቆጥሮ በሌላ ቀን ቀዳ ያውጣቸው ይጹማቸው ብሏል። ስለዚህ እናትህ አሁን የሚሻላት ከሆነ ከጊዜ በኋላ የዛኔ በሚሻላት ጊዜ ያለባትን ቀዳ ጠብቃ ትጾማለች። የማይሻላት የህመም አይነት ከሆነ ግን ስላለፈው ከፋራ ነው የምታወጣው። ከዚህም በኋላ ረመዳን ሲመጣ ከፋራ እያወጣች ማሳለፍ ነው። ከፋራ እንደተናገርኩት። እሺ ጥያቄ አለ የገባለች በሽር ሄሎ ሄሎ። እሺ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እንዴት ነህ?
ሰላም ነው አልሐምዱሊላህ።
አልሐምዱሊላህ። እሺ አንድ ሁለት ጥያቄ አለኝ አትልም?
ከይቅርታ ጋር።
እላለሁ።
አንደኛ የሆነ ልጅ ነው እንትን አለኝ።
ምን አልከኝ?
የሆነ ልጅ ነው፣ ክርስቲያን አትልም።
እሺ።
እስልምና ለሌላ ሃይማኖቶች ክብር የለውም፣ እንደው ገፈትራቸው አለፉት ምናምን ይላል፣ ከቁርአን የለም ምናምን አለኝ።
እሺ።
እና ከዛ ከቁርአን መልስ እንድትመልስልኝ ፈልገዋለሁ። ስለ ሌላ ሃይማኖት ክብር ከእስልምና ማለት ነው።
እሺ፣ በኢስላም
አዎ።
ለሰው ሁሉ ክብር ይሰጣል። ሰው በመሆኑ ለክርስቲያን ለአይሁድ ምናምን ብሎ ሂሳብ የለም። ሰው በመሆኑ የተከበረ ነው። አላህ በቁርአን ላይ ሲናገር ወለቀድ ከረምና በኒ አደም ይላል። በእርግጥም የአደም ልጆችን አከበርኳቸው አለ። የአደም ልጅ ሲባል ጊዜ ሙስሊም ብቻ አይደለም የአደም ልጅ፣ ሌላውም እምነት ተከታይ የአደም ልጅ ነው። ይወታል። በሌላ ቦታ ላይ አንድን ሰው የገደለ የዓለምን ሰው እንደገደለ ነው፣ የአንድን ሰው ነፍስ ያተረፈ የዓለምን ሰው ነፍስ እንዳተረፈ ነው ይላል አላህ። ሰው ነው ያለው፣ ሙስሊም አይደለም ያለው። ሰው በመሆኑ አላህ ስብሐነሁ ወተዓላ ሰውን አክብሮታል። ይህን ያለበት የቱ ጋር ነው ከተባለ በሱረቱል ማኢዳ ላይ የቁል አላህ ስብሐነሁ ወተዓላ من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا አለ። የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ነው። የአንድን ሰው ነፍስ ያተረፈ የዓለምን ሰው ነፍስ እንዳተረፈ ነው አለ። ሰው ነው ያለው አላህ ስብሐነሁ ወተዓላ። አያችሁ፣ ሰው አይደለም ለሰው ለእንስሳት ክብር ሰጥቷል እኮ ኢስላም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ቀተለ ዑስፉራን ቢገይሪ ሐቅ ሰአለሁ ላሁ የውመል ቂያማ አሉ። ወፍንም ብትሆን አላግባብ የገደለ አላህ የትንሣኤ ቀን ለምን ገደልክ ብሎ ይጠይቀዋል፣ ይቀጠዋል አሉ። አያችሁ፣ ያ ነው።
እሺ፣ ሁለተኛ ከይቅርታ ጋር አጭር ነች።
ገና ነኝ፣ ገና ነኝ። ሰውን በህይወት እያለ ብቻ ሳይሆን ከሞተ በኋላ ራሱ የሰውን ክብር ይጠብቋል ኢስላም። ከሞትም በኋላ አይደለም በህይወት እያለ ከሞትም በኋላ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ከስሩ ዐዝሚል መይት ከከስሪሂ ሐየን አሉ። የሞተን ሰው አጥንት መስበር በህይወት እያለ የመስበር ያክል ነው አሉ። ተመልከቱ። ስለዚህ አጥንቱ ከተገኘ እርሱን በስነ ስርዓት ቅበሩ ብለው ተናግረዋል። በሌላ ቦታ ላይ የሞቱ ሰዎች መቃብር ላይ የሄዳችሁ እንዳትረግጡ፣ እንዳትቀመጡ እያሉ ያ ሊከበር እንደሚገባ ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተጅሊሱ ዐለል ቁቡር ወላ ቱሰሉ ኢለይሃ አሉ። ቀብር ላይ አትቀመጡ፣ ወደ እርሷም ዙራችሁም አትስገዱ አሉ። በሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لأن أجلس على جمرة فيصل ذلك إلى جسدي فيحرقني أحب إلي من أن أجلس على المقابر። በመቃብሮች ላይ ሄጄ ከምረግጥና ከምቀመጥ ፍም እሳት ላይ ረመጥ ላይ ተቀምጬ ያ አቃጥሎ ሰውነቴ ላይ ቢደርስ ይቀለኛል አሉ። እያችሁ ኢስላም ሰውን በህይወት እያለ ብቻ ሳይሆን ከሞተም በኋላ ያከበረ ሃይማኖት ነው። ለሰው ብቻ ሳይሆን ለእንስሳት ክብር የሰጠ ሃይማኖት ነው። ታዲያ በቁርአን ላይ ስለምን አይነት ሰዎች ነው ጠንከር ያለ ቃልን የተናገረው? በሐዲስ ላይ እስከተባለ ሙሓሪብ ከሆኑ ነው፣ የሚዋጉ ከሆኑ፣ ሰላም አንፈልግም እንዋጋለን ካልገደልናችሁ የሚል ካፊር ካለ የዛኔ እስክስታ እየመታን እንጠብቀው።
እሺ፣ አመሰግናለሁ። ሁለተኛው ሌላ እቺ አጭር ነች በጣም።
ቀስ በል እንጂ ምኑ ናችሁ ነው? ቀስ በሉ። الأمر يحتاج إلى شرح كثير። ነገሩ ብዙ ትንታኔ ያስፈልገዋል። ቀላል አይደለም። ገብታችኋል አይደል? እስላም በዚህ ላይ የተናገረውን ቢያንስ የተወሰነችውን ልናገር። ሁሉንም ብንናገር ጊዜ አይበቃም። እስላም ወላሂ የሰላም ሃይማኖት ነው። ወረበል ካዕባ የሰላም ሃይማኖት ነው። ሐታ ተዋጓቸው የሚለው እኮ ሰላምን ለማስከበር እኮ ነው። ምን አይነት ሰዎችን? የሚዋጉ ሰዎችን። አንድ ሰላም አልፈልግም ብሎ ህዝብን እዋጋለሁ የሚልን ሰው ማስቆምና እርሱን መዋጋት እኮ ሰላምን ከማስከበር ነው። ዝም ብንለው ያንን ነበር ሰላምን ካለማስከበር የሚቆጠረው። አያችሁ፣ ያ ነው። ታዲያ የምንዋጋው ካፊር ስለሆነ ነው? አይደለም። ካፊር ስለሆነ አይደለም ተዋጉት የተባለው ራሱ ስለተዋጋን ነው። ልብ በሉ። وقاتلوا في سبيل الله الذين يقاتلونكم አለ። እነዚያ በአላህ መንገድ ላይ የሚዋጓችሁን ከሃዲያን ተዋጓቸው አለ። ምን የሚያደርጓችሁ? የሚዋጓችሁን አለ። እሺ እንደዚያ ከሆነ ሙስሊሙ እዋጋለሁ ካለ ትዋጉታላችሁ ወይ? በእምነቱ ምክንያት ካልሆነ ካላችሁ፣ አዎ፣ ሙስሊምም ቢሆን ሰላምን አልፈልግም እዋጋለሁ ካለ ተዋጉት ተብለናል። የቱ ጋር? ሱረቱል ሁጁራት ላይ يقول الله سبحانه وتعالى وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين አለ። وإن طائفتان من المؤمنين اقتتلوا فأصلحوا بينهما አለ አላህ سبحانه وتعالى። ሁለት የምእመናን ጭፍራዎች ቢጣሉ በመካከላቸው አስታርቁ አለ። አላህ ማስታረቅን ይወዳል። የመጀመሪያው እሱ ነው። حتى ከሃዲያኖች ለጦርነት መጥተው ለእርቅ ከወረዱ ለእርቅ ውረዱ ይላል አላህ በሱረቱል አንፋል ላይ ምን አለ? وإن جنحوا للسلم فاجنح لها وتوكل على الله إنه هو السميع العليم ይላል። ሙሐመድ ሆይ፣ ከሃዲያኖች ሊዋጉ መጥተው ለእርቅ እንውረድ እንደው ካሉ የዛኔ አንተም ለእርቅ ውረድና ሰላምን አስፍን፣ ተው ጦርነትን ይላል። አያችሁ፣ فما استقاموا لكم فاستقيموا لهم ይላል አላህ سبحانه وتعالى። ከሃዲያኖች ቀጥ እስካሉላችሁ ድረስ እናንተም ቀጥ ብላችሁ በሰላም ኑሩ አለ። ነቢያችን صلى الله عليه وسلم ምን አሉ? لا تتمنوا لقاء العدو وسلوا الله العافية አሉ። ከጠላት ጋር ተገናኝታችሁ መዋጋትን መፋለምን እንዳትመኙት፣ ይልቁንስ አላህ በእናንተም በእነርሱም መካከል ሰላምን እንዲያሰፍን ጸልዩ አሉ። የሰላም ሃይማኖት ነው። አያችሁ አይደለ? የሰላም ሃይማኖት ነው። ነገር ግን ያ እዋጋለሁኝ ካለ ለምን አማኝ አይሆንም? ተዋጉት ያለው ልጨርስላችሁ። وإن طائفتان من المؤمنين اقتتلوا فأصلحوا بينهما አለ። ሁለት የምእመናን ጭፍራዎች ቢጋደሉ በመካከላቸው ቶሎ ገብታችሁ አስታርቁ አለ። ማስታረቅ የመጀመሪያው ስራ ነው። ሰላምን ማስፈን የመጀመሪያው የአምላክ የአላህ سبحانه وتعالى ትእዛዝ ነው። ነገር ግን አንደኛው ጭፍራ በቃ ካልተጋደልኩኝ ወሰን ካላለፍኩኝ ካለስ ይህን ማስቆም መዋጋት ግድ ይላቸዋል አለን። አማኝም ቢሆን فإن فاءت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله ይላል። فإن بغت إحداهما على الأخرى አንደኛዋ የምእመናን ጭፍራ በሌላኛዋ የምእመናን ጭፍራ ላይ ግን ወሰንን አልፋለሁ ድንበር አልፋለሁኝ ካለች ያችን ድንበር አላፊዋን ወደ ቅኑ መንገድ እስክትመለስ ድረስ ተዋጓት አለ፣ አማኝም ቢሆን። ስለዚህ ጂሃድ የሚለው መዋጋት የሚለው የተደነገገው ሰላምን የሚበጠብጡ ሰላምን አንፈልግም እንዋጋለን ለሚሉ አካሎች ነው። አማኝ የሚሆን ከሃዲ ገብቶሃል አይደለ? ይሄ ነው። ነገር ግን ይህን የሚል ሰውዬ ክርስቲያን ሰውዬ ወደ ይሄን ጥያቄ ያነሳው ሰው እስኪ እንደው መጽሐፉ ምን ይላል ብለን ብናይ ህፃናቶችን ግደሏቸው ይላል እግዚአብሔር። ሴቶችን ግደሏቸው ይላል። ብላቴናዎችን ግደሏቸው ይላል። ሽማግሌዎችን ግደሏቸው ይላል። እንስሳቶችን ግደሏቸው ይላል። ኢስላምስ ነቢዩ صلى الله عليه وسلم ምን አሉ? አደራ ህፃናትን እንዳትገሉ፣ ሴትን እንዳትገሉ። በጦርነት ጊዜ እኮ ነው ጭራሽ። በጦርነት ጊዜ ነቢ صلى الله عليه وسلم ሰራዊትን ሲልኩ አደራ ህፃናትን እንዳትገሉ፣ ሴቶችን እንዳትገሉ፣ ሽማግሌን እንዳትገሉ ይላሉ። አያችሁ። ስለዚህ አይቻልም፣ አይፈቀድም። እና ሰላም ማን ጋር ነው ያለው የሚለውን ከዚህ መረዳት ትችላለህ። እሺ፣ ሌላኛው ጥያቄ ምንድን ነው?
ሁለተኛ ኢማማችን እያሰገድን እያለው ይሰማል?
አዎ ይሰማል።
እኛ እንዲሁ አፋችን ሳንነካካ ማለት አለብን ፋቲሃን ስንቀራ ለምሳሌ፣ ወይስ ዝም ብለን በውስጣችን ማለት እንችላለን?
ኢማሙ በሚያሰግድ ጊዜ መቅራት አለብን ወይስ የለብንም በሚለው መካከል በዑለሞች መካከል ሁለት ሀሳብ አለ። ግማሽ ዑለሞች ኢማሙ ከቀራ በቂ ነው፣ እናንተ ማዳመጥ ነው የሚጠበቅባቸው ያላሉ። ሌሎች ደግሞ አይ መቅራት አለባቸው ያላሉ። ትክክለኛ የትኛው ነው ከተባለ መቅራት አለባችሁ የሚለው ነው። ለዚህ ማስረጃ ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لا صلاة لمن لم يقرأ بفاتحة الكتاب አሉ። በሶላቱ ላይ ሱረቱል ፋቲሃን ያልቀራ ሰው ሶላት የለውም አሉ። ይህን ሲሉ ጊዜ ነቢ صلى الله عليه وسلم ይሄ ለኢማሙና ለመእሙሙ ምናምን ብለው ተኽሲስ አላደረጉም። ገብቷቸዋል፣ አለዩም። ስለዚህ ሁሉንም ይመለከታል የሚለውን ማስረጃ ነው የሚይዘው። በሌላ ቦታ ላይ ነቢያችን صلى الله عليه وسلم ከዕለታት አንድ ቀን እያሰገዱ እያለ ሰሓቦች ከኋላ እየሰገዱ ፋቲሃንም ከዚያ በኋላ ያለውንም አብረዋቸው ተከትለዋቸው ይቀሩ ነበር። ነቢ صلى الله عليه وسلم ዘወር አሉና ከጨረሱ በኋላ እኔ ፋቲሃንም ከዛ በኋላ ያለውንም ስትቀሩ ሰማኋቸው አይደል አሏቸው። አዎ አንቱ የአላህ መልእክተኛ እውነት ነው ሲሏቸው፣ እንግዲያውንስ ከዚህ በኋላ ፋቲሃን ብቻ ነው የምትቀሩት፣ ከዚያ በኋላ ያለውን አዳምጡ እንጂ እንዳትቀሩ ብሏቸዋል በግልጽ። ስለዚህ ፋቲሃን መቅራት አለብን ማለት ነው። እንዴት ነው የሚንቀራው የሚለውን በተመለከተ ደግሞ ለሁለት ይከፈላል። አንደኛ ሱረቱል ፋቲሃን እስኪጨርስ ድረስ ኢማሙ ትጠብቁና አሚን ከተባለ በኋላ ሌላ ሱራ እስኪቀራ ድረስ በሚቆያት የቆይታ ጊዜ ቶሎ ብላችሁ ሱረቱል ፋቲሃን መቅራት። ሁለተኛ እያንዳንዱን የቁርአን አንቀጽ ቀርቶ ሲጨርስ እናንተ ተከትላችሁ መቅራት። ለምሳሌ ኢማሙ الحمد لله رب العالمين ሲል ተከትለህ አንተም الحمد لله رب العالمين ትላለህ። الرحمن الرحيم ሲል الرحمن الرحيم ትላለህ። የማይቻለው ምንድን ነው? ከኢማሙ ጋር እኩል መቅራት ወይንም ከእርሱ መሽቀዳደም ነው። ለምሳሌ እሱ الحمد لله رب العالمين ሲል እኩል አንተም ከእርሱ ጋር ማለት ልክ ወይንም ደግሞ ከእርሱን መሽቀዳደም አይቻልም። ለዚህም እንደማይቻል ማስረጃ قال النبي صلى الله عليه وسلم في الحديث إنما جعل الإمام ليؤتم به فإذا ركع فاركعوا وإذا سجد فاسجدوا። ነቢያችን صلى الله عليه وسلم ምን አሉ? ኢማም መሪ የተደረገው ሰዎች ሊመሩበት ዘንድ ነው። ስለዚህ እርሱ ሩኩዕ ሲያደርግ ከእርሱ ተከትላችሁ አድርጉ፣ ከእርሱ በኋላ እርሱ ስጁድ ሲያደርግ አሁንም ተከትላችሁ አድርጉ። ስለዚህ እኩል ማድረግ እንደማይቻልና መሽቀዳደም እንደማይቻል ከዚህ ከሐዲት እንይዛለን ማለት ነው። ሌላ ጥያቄ አለ?
እሺ፣ አመሰግናለሁ። ከአንተ እድል ስላገኘሁ በጣም አመሰግናለሁ። ኑርልን፣ እንወዳችኋለን። ኑርልን፣ በጣም ተመልሶልኛል።
መርሐባ መርሐባ። እሺ።
ሰላም አለይኩም።
ወዓለይኩም።
እሱ ጥያቄ ለጓደኛዬ ነው እና
Comment ላይ ሸሃዳ መያዝ mute አድርጊው። እሺ፣ የሚረብሽ ድምፅ አለ ወይም earphone ካደረግሽ አውጪው። እሱ ሸሃዳ መያዝ የምትፈልግ ልጅ አለች፣ በዚህ እፈራለሁ እያለች ነው። በውስጥ ጻፉልኝ፣ እሺ፣ ቁጥር አስቀምጦልኝ ስወጣ ደውዬ ሸሃዳ አስይዛቸዋለሁ። በዚህ ከፈራችሁ። እሺ፣ ጥያቄ አለ፣ ቀጥል።
አሁን ይሰማል?
አዎ ይሰማል።
እሺ፣ ለጓደኛዬ ነው የምጠይቅላት እና የዛሬ 4 ዓመት ማለት ነው ቤተሰቦቿ ለአንድ ሰው አስተዋውቀዋት ነበር እና ያው እንድታገባና ልጁን ስታወራው በቃ አልተመቻትም። ትንሽም ፈራችሁ፣ like የሆነ ኃይለኛ አይነት ባህሪ ያሳያት። በዛ መሀል ላይ አላገባም ብላ እንትን አለቻቸው ማለት ነው። እነሱ በቃ በጣም እያስገድዷት መጡ። 4 ዓመት ነው ይሄ የተፈጠረው። 3 ዓመት 4 ዓመት ሙሉ በቃ ለመነቻቸው ማለት ይቻላል። Like እነሱን ማግባት አልችልም፣ እንደዚህ አይነት ባህሪ አይቼበታለሁ፣ ከሱ ጋር መሆን አልችልም ብላ ማለት ነው። በዚህ መሀል ላይ ሌላ ሰው ትታወቃለች። ያንን ሰው ኒካህ ማሰር ፈለገች፣ ከለከሏት። የከለከሏትን ምክንያት አንድ ያኛውን ልጅ እንድታገባ፣ ሁለት ደግሞ እሷ አፍጋን ናት፣ እሱ ፓኪስታኒ ነው። ሁለት የተለያየ ዘር ነው ያላቸው እና ያው በዘሩ ምክንያት መሰለኝ እሷም እንደዛ ነው የምትለው። እና ተመላልሳ መስጂድ ኢማሞቹን በጣም እያናገረች ነበር፣ like እንዴት ነው መቀጠል ያለብኝ ብላ ማለት ነው። እና ኢማሙ ቤተሰቦችሽ ሊፈቅዱልሽ ስላልቻሉ፣ አባትሽም ወሊ ሊሆን ወንድሞችሽም ወሊ ሊሆን ስላልቻሉ እኔ ሆንልሻለሁ አላት ማለት ነው። እና ይሄ እንዴት ይታያል?
እሺ፣ የሚረብሽ ድምፅ አለ። ማን ጋ ነው? እሺ፣ ለማንኛውም ሴት ልጅ ቤተሰቦች የሆነን ሰው እንድታገቢ እንፈልጋለን ብለው ማስገደድ አይችሉም። ይህን ሰው ካላገባሽ ሌላ ሰው አንድርሽም ማለት አይችሉም። ጋብቻ በሴት ልጅ ፈቃድ ነው። ሴት ልጅን አስገድዶ የዳረ ወላጅ ነገ ከአላህ ፊት ይጠየቃል፣ ይቀጣበታል። አንተ መርጠህ እንዳገባ ሁሉ ልጅህንም እርሷ የሚሻላትን መርጣ ዲን ያለውን አኽላቅ ያለውን እንድታገባ ማድረግ ነው እንጂ ይህን ሰው ካላገባሽ አይሆንም አይባልም። በፍጹም ምርጫዋ ነው፣ ምርጫዋ ነው። ነገር ግን የዛኔ ምርጫዋ ነው ተብሎ ኢስላም የማይፈቅደውን አይነት ወንድ እንድታገባ የዛኔ ትከለክላለህ። ካልሆነ ግን አንተ የምትፈልገው ካልሆነ ተብሎ አይቻልም። ነቢያችን صلى الله عليه وسلم ሐዲስ ላይ إذا أراد أحدكم أن يزوج ابنته فليستأذنها አሉ። አንዳችሁ ሴት ልጁን መዳር ሲፈልግ መጀመሪያ እሷን ያስፈቅዳት አሉ። አያችሁ፣ የትዳር ፍላጎቱ ከአባት ከእናት ከመጣ ይህን ሰው እንድታገባ ብለው ቀድሞ ማስፈቀድ አለባቸው እርሷን እንጂ ይህን ሰው ማግባት አለብሽ ብሎ መወሰን አይቻልም በፍጹም። እንደው ትልቁ የሚያደርጉት ነገር ምንድን ነው? ለእሷ ይሄ ሰው ዲን አለው፣ አኽላቅ አለው፣ የማስተዳደር ችሎታ አለው፣ ብታገቢው መልካም ነው ብለን ያለን እኛ እንደው ምን ትያለሽ ብለው የዛኔ እንትን ይሏታል። المرأة تستأذن ፍቃድ ትጠይቃለች። ነቢያችን صلى الله عليه وسلم ናቸው የሚያሉት። ከዚያ በኋላ ያን ሰው አልፈልግም ብላ ዲን ያለው አኽላቅ ያለው ሙስሊም የሆነ ሰው ይህን ሰው አገባለሁኝ ብትልና ያንን አታገቢም አይቻልም፣ አንድርሽም፣ እኛ የምንፈልገውን ነው የምታገቢው ቢሉ የዛኔ ሸሪዓ ፍርድ ቤት ሄዳ ማግባት ትችላለች። ሙሉ ቤተሰብ እምቢ ካላት ማለት ነው። ሸሪዓ ፍርድ ቤት ከሌለ በአካባቢዋ በአካባቢ ኒካ በማሰር የሚታወቅ ቃዲ፣ ያ ከሌለ የመስጅድ ኢማም ኒካ ማሰር ይችላል። እና በዚህ መሰረት የሆነ ኒካህ ከሆነ ችግር የለውም። እሺ።
ሌላ አንድ ጥያቄ አጠር ያለ ማለት ነው። አባቴ ትንሽ ያመዋል እና ኢሻ እኛ ያለንበት ሀገር ኢሻ በጣም ቆይቶ ነው የሚሰገደው።
በጊዜ መስገድ እችላለሁ ወይ ይላል። ከመሸ ከመግሪብ በኋላ ከ1 ሰዓት በኋላ መስገድ እችላለሁ ወይ ኢሻ?
በአካባቢው መስጂድ አለ የለም? የአዛን ድምፅ የሚሰማበት መስጂድ ካለ እዛ።
መስጂድ የለም አካባቢ።
እንደዚያ ከሆነ በአካባቢው መስጂድ ከሌለ የሌሊቱ ግማሽ ድረስ አስጠግቶ መስገድ በላጭ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዒሻ ሶላት ተጠይቀው እንደዚያ ብለዋል። سئل رسول الله صلى الله عليه وسلم عن وقت صلاة العشاء فقال وقت صلاة العشاء إلى منتصف الليل። የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዒሻ ሶላት ጊዜ ተጠየቁ። ከዚያም ብለው መለሱ፣ የዒሻ ሶላት ጊዜው እስከ ሌሊቱ ግማሽ ድረስ ነው አሉ። በላጩ ወደዚያ አስጠግቶ መስገድ ነው። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰሓቦችን የዒሻ ሶላትን አዘግይተው አሰገዷቸው። በዚህ ምክንያት ሰሓቦች ጠየቋቸው፣ يا رسول الله تأخرت علينا اليوم አሏቸው። አንቱ የአላህ መልእክተኛ ሆይ ዛሬ በጣም ዘገዩብን አሏቸው። فقال لهم النبي صلى الله عليه وسلم والله إنه لوقتها لولا أن أشق على أمتي። ነቢ ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? ወላሂ ኡመቶችን ማስቸገር ይሆንብኛል ብዬ ፈርቼ እንጂ ትክክለኛው የዒሻ ሶላት ጊዜው ይሄ ጊዜ ነበር አሏቸው። ከዚህ የምንረዳው የዒሻ ሶላት የሌሊቱ መካከል አካባቢ ላይ ነበር የተደነገገው። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም አስቀንሰውልን ነው። ኡመቶቼ ይሄንን አይችሉም፣ ካልቻሉ ደግሞ በዚህ ሰዓት ተነስተው ካልሰገዱ ሊቀጡ ነው። ገብታችኋል? ግዴታ ተግባር ነውና። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የእኛን እንትን አስበውልን አላህን ለምነው አስቀንሰውልን ነው ዐለይሂ ሰላቱ ወሰላም። እሺ፣ እና የቻለ ሰው በአካባቢው መስጂድ ለሌለ ሰው ወደዛ ወደ ሌሊቱ ግማሽ ጠጋ አድርጎ መስገድ ይችላል። ከሌሊቱ ግማሽ በኋላስ የዛኔ አይቻልም፣ አይፈቀድም። እሺ።
ጀዛከላህ። እሺ።
እሺ፣ ጥያቄ ያላችሁ? አሎ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን፣ አንድ ሁለት ጥያቄ ነበረኝ።
እሺ።
አንድ ሰው አሁን ሰላት እየሰገደ ቤት ውስጥ ወይም ከባድ አደጋ ወይ እንደ ማብራት ነገር በፈነዳበት ምናምን ሰላቱን ማቋረጥ ይችላል?
ይችላል ሳይሆን ግዴታ ነው። አምልጥ ቀነኒሳ ይሆናል የዛኔ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ሁለተኛው ጥያቄ ዘካተል ፍጥር ማለት ነው። ሁለት ቦታ ማውጣት ይቻላል?
ሰላም አለይኩም ወረህመቱላሂ ወበረካቱ።
ምን አልከኝ?
ዘካተል ፍጥር ሁለት ቦታ ማውጣት ይቻላል?
ይቻላል። ነገር ግን ግዴታ የሚሆነው
ያኔ አሁን ያለነው እዚህ ስደት ላይ ነንና
ባለህበት አካባቢ ማውጣት ነው ወንድ። ነገር ግን ያንን እንዳው እኔ በዛ አድርጌ ጨምሬ ላውጣ ሌላም ቦታ ቢል ሰውየው አይከለከልም፣ ሰደቃን ማብዛት። ነገር ግን ግዴታ የሚሆነው ዘካተል ፊጥር በአንድ ሰው ላይ የተወሰነ ገደብ አለው። ያም ገደቡ 3 ኪሎ ወይም 2 ኪሎ ከግማሽ አካባቢ ብለዋል። 3 ኪሎ ቢሆን መልካም ያ ነው። ዘካተል ፊጥር የሚባለው የረመዳን መጨረሻው ላይ የሚሰጥ የሆነ የዘካ አይነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዒድ ሶላት በፊት ቀድማችሁ ስጡ ብለው የተናገሩት የዘካ አይነት ነው። ሐዲሱ ላይ አብዱላህ ብን መስዑድ አው አብዱላህ ብን ዑመር አው ብን ዓባስ እነዚህ ሁሉ ዘግበውታል። ሐዲሱ ላይ ምን ይላል? فرض رسول الله صلى الله عليه وسلم زكاة الفطر على الرجال والنساء والصغير والكبير والعبد والأمة صاعا من تمر وصاعا من شعير وصاعا من بر وأمر أن تخرج قبل خروج الناس لصلاة العيد። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን በወንዶችም በሴቶችም በትልቅም በትንሽም በባሪያም በሑርም ላይ ግዴታ አድርገዋል። ከምን እንዲሰጣሉ? ከእህል፣ ከብር አይደለም። ልብ በሉ፣ እህል ነው የሚሰጠው። ያም እህል በዘመኑ ከነበረው ሰዎች በአብዛኛው ከሚመገቡት ምሳሌ ሰጡን። ከስንዴ፣ ከቴምር፣ ከገብስ አንድ አንድ ጣሳ ብለው ተናገሩ። አንድ ጣሳ በአንድ ሰው ላይ። በአብዛኛው ሰዎች እነዛን ነበር የሚመገበው የዛኔ፣ የስንዴ ቂጣ፣ የገብስ ቂጣ፣ ቴምር። የአላህ መልክተኛ ይህን እየበሉ ነው እዚህ ምድር ላይ ያሳለፉት። ለእርሳቸው ምንም ማለት አይደለም። ግን አላህ ግን በቁርአን ላይ ቃል በቃል ሙሐመድ ሆይ አንተ ብትፈልግ በምድር ላይ ገነትን አደርግልሃለሁ ብሏቸዋል። ህንፃ የሚለው ስሙ ሳይታወቅ በቁርአን ላይ ህንፃን ከፈለክ በምድር ላይ እሰራልሃለሁኝ ብሏቸዋል። تبارك الذي إن شاء جعل لك خيرا من ذلك جنات تجري من تحتها الأنهار ويجعل لك قصورا እያለ ገልጾላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምድር ላይ ባለጸጋ ሆነው መኖርን አልመረጡምና ነው። بل أريد أن أعيش متواضعا يا ربي አሉ። ነገር ግን አምላኬ ጌታዬ ሆይ ይልቁንስ ከዚያ ተናንሼ ዝቅ ብዬ በምድራዊ ህይወቴ መኖርን እመርጣለሁኝ አሉ። ይላቸዋል።
አንተ ከፈለክ የመካን ተራራዎች ወደ ወርቅና ወደ ብር ቀይርልሃለሁ ብሏቸው ነበር። ላ ነቢ ሰለላሁ ዐለይሂ ወሰለም ምድራዊ ህይወት አይደለም ፍላጎታቸው። አላህም ሲመርጥላቸው ምን ብሏቸዋልና የእርሱን ምርጫ ነውና የሚከተሉት፣ وللآخرة خير لك من الأولى፣ ሙሐመድ ሆይ ከቅርቢቱ ዓለም ይልቅ የመጨረሻይቱ ዓለም ለአንተ የተሻለች ነች አለ። ምክንያቱም ምድር ላይ የፈለገ ጸጋ ብትሰጥ ጊዜያዊ ነው። ገብቷቸዋል። ትክክለኛ ጸጋ ብሎ ማለት የዘላለማዊ ህይወት የምታገኝበት ጸጋ ነው፣ የጀነት ህይወት ነው። ያን ነው ነቢያቶች የመረጡት እንጂ በምድር ላይ ነቢያቶችን አላህ ስብሐነሁ ወተዓላ ከማንም በላይ አድርጎ ማኖር ይችል ነበር። ይህን ይመስላል። እሺ።
አንድ በዘካተል ፍጥር ውስጥ አሁን አንድ ሰው በሱ ስር ያሉ ሰዎች ሃይማኖቱ አንድ ባይሆንም ማውጣት ይቻላል ዘካተል ፍጥር በውስጡ ያሉ?
በእነሱ ላይ ግዴታ አይሆንም። ሲጀመር ሙስሊም ስላልሆኑ እነሱን አስቡ ማውጣት እንትን አይልበትም፣ አይጠበቅበትም።
በቃ ጀዛከላህ ኸይራ። ለአይን ደግሞ የምትጠቀመው መነጽር ለአይን ጥሩ ጥሩ አይመስለኝም። የአይን መነጽሮች ራሳቸው መቻሉ አሉ፣ እነሱን ብትጠቀም።
መርሐባ መርሐባ፣ ሽክረን ጀዛከላህ ኸይር። እሺ፣ ጥያቄ ያላቸው የገባችሁ ልጆች።
ሰላሙ አለይኩም ሁሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ላገባ ነበረ ሁሱ እና
ማሻአላህ መብሩክ። ሰርግ ልንጠራ ነው ቲክቶከሮች። እሺ።
ሽክረን ኢንሻአላህ። እና ሁሱ እኛ ሁለታችንም የምንኖረው የምንጋባው ከሀገር ውጭ ነው እና ኢትዮጵያ ነው እንግዲህ በስልክ የሚታሰረው። እና ከአባትየው ከልጁ አባት ጋር ሌላ ምስክር ያስፈልጋል ወይ? ከሱ ጎን ማለት ነው።
Okay፣ ልጁ ለአባቱ ውክልና ሊሰጥ ነው አይደለ? ኒካው እንዲቀበልለት።
አዎ።
አዎ። የአንቺ ደግሞ አባት ወይ ወንድም ወይ አያት ወይ አጎት ከእነሱ መካከል አንድ ሊኖር ይገባል። እሺ፣ ኒካውን ሂዶ ከሱ ቤተሰብ የሚያስር፣ እሺ።
እሺ።
አዎ። ሌላ ምን ያስፈልጋል ከተባለ ሁለት ሻሂዶች። እነዚህ ሁለት ሻሂዶች ማለት ሁለት ምስክሮች ናቸው። እነዚህ የሚያስፈልጉት ወይ ከሱም መሆን ይችላሉ፣ ከእናንተ መሆን ይችላሉ። ችግር የለም። ወይ ከእነሱ ቤተሰብ ሁለት ሰዎችን ያዘጋጁ፣ ወይ እናንተ ሁለት ሰዎች ይዘው ይሄድ የአንቺ ቤተሰቦች። እነዚህ አራቱ አካሎች ናቸው ኒካሁን የሚያስሩት። የልጅቱ ተወካይ የሆነው አባቷ፣ የልጁ ተወካይ የሆነው አባቱ፣ ልክ እንዲሁ ሁለት ሻሂዶች፣ በአጠቃላይ አራት አካሎች መገኘታቸው የኒካህ መስፈርቱ ነው። ለዚህ ማስረጃ قال النبي صلى الله عليه وسلم لا نكاح إلا بولي وشاهدين، وقال عليه الصلاة والسلام أيما امرأة نكحت بغير ولي وشاهدين فنكاحها باطل باطل باطل። ነቢያችን صلى الله عليه وسلم ምን አሉ ሐዲት ላይ? ኒካህ በወልይና በሻሂዶች ካልሆነ በስተቀር አይሆንም አሉ። በሌላ ሐዲት ላይ ያለ ወልይና ያለ ሻሂዶች የታሰረ ኒካህ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለው ተናግረዋል። ስለዚህ ወልይ የተባለው ወኪል ማለት ነው። የልጅቱ ተወካይ የሆነ አካል አባቷ ተገኝቷል። እሱ ጥሩ። ከዚያ በኋላ ደግሞ የሚያገባው ሰው ሊኖር ይገባል። የሚያገባው ሰው በቦታው ከሌለ ውክልና መስጠት ይችላል። ሁለቱ ተገኙ። ከዚያ በኋላ ሁለት ሻሂዶች፣ ሁለቱ ሻሂዶች ወይ ከዚያኛው ወይ ከዚኛው ቢሆኑም ችግር የለውም፣ ይቻላል። በዚህ ነው ኒካህ የሚታሰረው። መህር እንዳለ ሆኖ ማለት ነው። መህሩን ለአባትሽ ታሳውቂዋለሽ። ያንን መህር የምትወስነው ሴት ልጅ ነች። ለሴት ነው ስልጣኑ የተሰጠው። ነገር ግን ያንን ቀለል እንዲያደርጉ ተመክረዋል ከነቢ ሰለላሁ ዐለይሂ ወሰለም ዘንድ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? خير النكاح أيسره አሉ። أي أيسره في المهر፣ ከኒካህ በሁሉ በላጩና መልካሙ ኒካህ መህሩ ቀለል ያለበት ነው ብለዋል። ቀለል አድርጋችሁ እና በዚህ ጊዜ ኑሮም በጣም ስለተወደደ በተለይ ሀገራችን ላይ አንዲት መኪና ምናምን በቂ ነች፣ አንዲት ሚሊዮን ምናምን። እና አታጋኑባቸው። መህርን ማጋነን ليس من هدي النبي صلى الله عليه وسلم። الإمام ابن القيم الجوزية رحمه الله تعالى يقول المغالاة في المهر ليس من هدي النبي صلى الله عليه وسلم። ኢብን አልቀይም ምን አለ? መህርን ማጋነን ከነቢ صلى الله عليه وسلم መንገድ አልነበረም ብሎ ተናግሯል። ስለዚህ ያ ነው። እሺ፣ ከዚያ በኋላ መህሩ ከተወሰነ በኋላ ሰውየው ከሌለ አውፍ ብትልለትስ ትችላለች። ወይንም ያንን ቀስ ብዬ እሰጥሻለሁ ብሏት ከተስማማች ችግር የለውም። ገብታችኋል አይደለ? ያ ነው። ስለዚህ መህር የተደነገገው ለሴት ልጅ ነው፣ ስልጣኑ በእርሷ እጅ ነው። ያንን ቤተሰብ መቀማትና መጠቀም ይችላል፣ ሚስት ፈቃደኛ ካልሆነች በስተቀር በሚስት ነው ስልጣኑ። በቃ ያንን ከፈለገች ከዛ በኋላ ለቤተሰብ ትስጠው፣ ከፈለገች ለባሏ ትስጠው፣ ከፈለገች ለራሷ መጠቀም ትችላለች፣ ከፈለገች ለድሃ መስጠት ትችላለች። ይሄን ይመስላል። እሺ።
ጠይብ ሁሱ ጀዛከላህ ኸይር። እና የሴት ምስክር ይሆናሉ ከሱ father?
እንደዛ አልተባለም፣ እንደዛ አልተባለም። ሁለት ሰዎች ይኖራሉ። ከየትኛው ወይ ከአንቺ ወይ ከሱ ሁለት ወንዶችን ላኳቸው። መህሩ ማነው? ኒካህ ሲታሰር እዛ ሴቶች ቀርበው ከወንድ ፊት እንደዚህ እሱ አልተደነገገም።
ጠይብ እሺ፣ እሱ ማለት የልጁ አባት ትልቅ ሰው ስለሆኑ ሩቅ ቦታ ነው ያሉት እና መሄድ አይችሉም። በስልክ ነው የሚታሰረው እዛም እና
በአካል መሄድ ካልተቻለ በስልክ ይቻላል፣ ችግር የለውም። እንደዚያ ከሆነ እዛው ለዛው በስልክ ከሆነ ባል በዚሁ ከዚህ ሆኖ በስልክ ማሰር ይችላል። ባልሽ ሁለት ሻሂዶችን ሁለት ጓደኞችን ያስቀምጥና ከአባትሽ ጋር ደውሎ ኒካ ማሰር፣ ስልኩን loud speaker ያድርገው እነዚያ ሁለቱ ሻሂዶች ይሰሙ ዘንድ።
ስለዚህ father የው አያስፈልጉም። የእሱ father።
ለስልክ ከሆነ ባል ራሱ ማሰር ይችላል፣ በአካል መገኘት ካልቻለ። እሺ ጥያቄ፣ እስላማዊ YouTube videos እና ሀራም የሆኑ ማስታወቂያዎች ይመጣሉ። YouTuber ከሱ ብር ማግኘታቸው ሆነ ሀራም ማለታቸው ነው። እንግዲህ social media ን ለመልካም ነገር ተጠቀሙ ብለው ዑለሞች ተናግረዋል። ሼክ እብን ዑሰይሚን رحمه الله تعالى يقول: زاحموا أهل الباطل في المواقع التواصل الاجتماعي حتى يتبين الحق للناس ويظهر الباطل ويتجنبه الناس، أو كما قال رحمه الله تعالى። ኢብን ዑሰይሚን ምን አሉ? አጠቃላይ ሁሉንም social media ዎች ተጠቀሟቸው፣ የሐሰት ባለቤቶችን በዚያ ላይ አጨናንቋቸው አሉ። ያ ማለት ሐሰታቸው እንዲገለጥና ሰዎች ከዚያ እውነቱ ተገልጦ ሰዎች እንዲከተሉት ዘንድ። ስለዚህ ለአህለል ባጢል፣ ለአህለል ቢድዕ፣ ለአህለል ኩፍር መተው ተገቢ አይደለም። ያንን ስትጠቀሙ ነገር በሐላል ነገር ላይ እየተጠቀማችሁ እስከሆናችሁ ድረስ ያንን ነገር እንትን ብትሉ ታኩርም እያደረግሽ ነው እና ያንን ነገር እንትን ብትሉ በዚያ ነገር የሚመጣ ነገር ሐራም ነው ሊባል አይችልም በፍጹም፣ እናንተ ሐራም ነገር እስካላስተላልፋችሁ ድረስ። እሺ ጥያቄ አለ? ቀጥል።
ሁሱ የመጨረሻ ጥያቄ አፍዋን እና ይቅርታ እህቴ ሁሱ፣ ከዛሬ አመት ምናምን በፊት ቦታ ስገዛ ባንክ ቤት ውክልና ሰጥቼ ነበረ። ከዛ ያ ውክልና የሰጠሁት ሰው ባንክ ቤት ንግድ ባንክ ነበረ፣ ወለድ ያለው ማለት ነው። ብሩን ሲያወጣ ከነወለዱ ነው አውጥቶ ቦታውን የተገዛልኝ እና ከዛ እኔ ብሩን አሰላሁትና በዛን ሰዓት የመጣውን ብር አሰብኩና የወለዱን ብር ምንድን ነው ያደረኩት? ሰርቼ ከባንክ ቤት ብሬ ሙጥጥ ብሎ ነበር የወጣው። ከዛ እኔ አስገባሁት፣ የወለዱን ብር ወደ ባንክ አስገባሁና ላላወጣው ተወውትኝ እና አሁን አፍደል የሆነው አውጥቼ ብሩን መስጠት ይሻላል ወይስ እዛው ባንክ ቤት ልተወው የሚል ነበረ። የተወሰነውን ብር እዚሁ ሆኜ የተወሰነውን ብር ባንክ ቤት ካስገባሁት ውጪ አንዳንድ እንደዚህ በ social media እንትን ብያለሁ።
እሺ በወለድ ማስቀመጥ ገንዘብን በመጀመሪያ አይቻልም። ይህን ነገር ያደረገ ሰው የመጀመሪያ የሚያደርገው የአላህን ሕግ ጥሷል፣ አላህ የከለከለውን ነገር ፈጽሟል እና መጀመሪያ ማድረግ ያለበት ተውበት ነው። ወለድ በማስቀመጡ አላህ ስብሐነ ወተዓላ ወለድን እንዳንጠቀም ከልክሏል። يقول الله سبحانه وتعالى في سورة البقرة: وأحل الله البيع وحرم الربا። እኔ አምላካችሁ አላህ ንግድን ፈቀድኩላችሁ ወለድን እርም አድርጌባችኋለሁኝ ብሏል። ስለዚህ ወለድ ሐራም ነው። በሌላ ቦታ ላይ يا أيها الذين آمنوا لا تأكلوا الربا ይላል። እናንተ ያመናችሁ ሰዎች ሆይ ወለድን አትብሉ ይላል። የሚያበላውም የሚበሉትም እነዚህ ሰዎች የአላህን ሕግና ትእዛዝ ጥሰዋል። ስለዚህ ምንድነው ማድረግ ያለብሽ? የመጀመሪያው ተውበት ማድረግ። ሁለተኛ የምታደርጉት ነገር ምንድን ነው? ከወለድ ማስቀመጫ ገንዘባችሁ ወዲያው ማውጣት እና ከወለድ ነፃ አድርጋችሁ ማስቀመጥ። ሶስተኛው ምንድን ነው? እስከዛሬ የወለደውን ምን እናድርገው? እዛው ለባንክ ቤቶቹ ጥለንናቸው እንውጣ? ላ፣ ጥላችሁ እንዳትወጡ። ይልቁንስ አውጡትና ለተቸገረ ድሃ መስጠት ትችላላችሁ። ወይንም ደግሞ ሰዎች በማህበር የሚጠቀሙባቸው በህብረት የሚጠቀሙባቸው ነገራቶች ላይ ማዋል፣ ቧንቧ መስራት ሊሆን ይችላል፣ አስፋልት ማሰራት ሊሆን ይችላል። እንዲህ አይነት ነገራቶች።
ሁሱ ጀዛከላሁ ኸይር።
እያኩ።
ሰላም አለይኩም ወረሕመቱላህ።
አለይኩም ሰላም ወረሕመቱላህ ወበረካቱ።
ብዙ ጥያቄ ነበረኝ እና አስተግፊሩላህ እንዴት ያስፋ
አንድ ስራ ታቋርጥ ያላችሁ ልጆች ስራ አቋርጡ። እሺ ደቂቃችሁ እስክጨርሱ ያ ነው።
የምኖረው ስደት ላይ ነው እና በብዛት ልጆች አሉኝ እዚህ የምጠብቃቸው ብዙ ልጆች ናቸው። ወደ አራት ልጆች አሉኝ እና ብዙ ጊዜ ላይ ወደ መዝናኛ ይወጣሉ። የምንወጣው አስር ከሰገድን በኋላ እንደዚህ ሰዓት እንወጣለን። የምንመለሰው ወደ ቤት ደርሰን ባህር መጫወቻ ተጫውተው እስኪወጡ ድረስ እስከ 1 ሰዓት 2 ሰዓት ነው የምንገባው እና በብዛት ኢሻና መግሪብ ሰዓት ያልፈኛል። ማለት ልጆቹን ትቼ ምናምን እንትን ማለት አልችልም። እና እንዴት ይታያል? ሳምንት ይሆነኛል ኢሻና መግሪብን
እዚያው ባለሽበት ቦታ መስገድ። ወጣችሁ አይደለ? ከማዳም ልጆች ጋር ሰራተኛ እስከ፣ ስለዚህ እዛኔ እዚያ መስገድ፣ መሬት ላይ መስገድ ትችላላችሁ። ቦታ ንጹህ የሆነ ቦታ ፈልጋችሁ መስገድ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? جعلت لي الأرض مسجدا وطهورا فأينما أدركتكم الصلاة فصلوا አሉ። መሬት ለእኔና ለትውልዶቼ ጠሃራ መስጅድ ተደርጋልናለች። ስለዚህ የትኛውም ስፍራ ሆናችሁ የሶላት ጊዜ ከደረሰባችሁ በዚያ ቦታ ስገዱ ብለዋል። መስጅድ መሆን ቤት መሆን አይጠበቅበትም፣ ችግር የለውም። ውጭ ላይ ጠሃራ ከሆነበት ቦታ እዛ መስገድ ትችላላችሁ።
ብቻዬን ነኝ። አረብ ማለት ሞክሬያለሁ በጣም ማለት ነው። እና ሴት ልጆቼ ትንንሾች ናቸው እና እየተከታተልኩ ማጫወተው ባህርም ሲሆን ባህር ውስጥ እየገባው እንዲዋኙ ምን እንደሚሉ ማደርጋቸው እኔ ነኝ። ያኔ አሁን አንደኛዋ ሰራተኛ ስለተሳፈረች ብቻዬን ነኝ እና ያንን ነገር ያህል ሞክሬያለሁ። ሴትዮዬንም ጠብቂልኝ ብያት እኔ ለመስገድ ያህል ሞክሬያለሁ፣ ግን እሷ ፍላጎት የላትም ያኔ እና ነገራቶችን የምትለውን ሞክሬያለሁ።
እንደሱ ከሆነ ስራ ቦታሽን ማስተካከል እንዳልሽው በዚህ ሰዓት አንቺ እየሰገድሽ እነዚህ ልጆች ውሃ ውስጥ ቢገቡ ከአንቺ ላይ የሚመጣው አደጋ ከባድ ነው። ስለዚህ ያን ልጅ አቅፈሽው መስገድ የምትችይ ከሆነ ጥሩ፣ የማያለቅስ ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጆቻቸውን ሐሰንና ሁሰይንን አቅፈዋቸው ይሰግዱ ነበር። ሕፃን ልጆቻችሁ ካሉ እናቶች ሁላችሁም አዳምጡ። ያን ልጅ አቅፋችሁት መስገድ ትችላላችሁ። ሊሄድ ሲል ያዝ አድርጉ። ሶላታቸው አይበላሽም ቂብላ አቅጣጫ እስካልቀየራችሁ። ስለዚህ ይህን አድርጋችሁ ግን ካልሆነ የዛኔ አንቺ ቦታ ቀይረሽ መስራት አለብሽ እንጂ ሶላትን ሁልጊዜ እያሳለፍሽ ወቅቱን መስገድ ይሄ ተገቢ አይደለም። እሺ።
ያላ ሁለተኛ ጥያቄ ደግሞ ሴት ልጅ ፀጉር መቆረጥ እንዴት ይታያል?
ሴት ልጅ ፀጉሯን መቆረጥ አይቻልም፣ ክልክል ነው። ምክንያቱም ከወንዶች ጋር መመሳሰል ይሆናል እና እሱ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ከወንዶች ጋር መመሳሰልን ከልክለዋል። እና ረሱል ሰለላሁ ዐለይሂ ወሰለም يتشبه الرجل بالنساء። ልጆች ለምን mute አታደርጉ? يلا انزلي تحت። እሺ፣ نهى رسول الله صلى الله عليه وسلم أن يتشبه الرجل بالنساء وأن تتشبه النساء بالرجل، ولعن النبي صلى الله عليه وسلم المتشبهات من النساء بالرجال والمتشبهين من الرجال بالنساء። ወንዶች በሴቶች እንዳይመሳሰሉ ከልክለዋል ነቢ ሰለላሁ ዐለይሂ ወሰለም። ልክ እንዲሁም በወንዶች የሚመሳሰሉ ሴቶችን ረግመዋቸዋል፣ በሴቶች የሚመሳሰሉ ወንዶችን ረግመዋቸዋል። እና ስለዚህ አይቻልም፣ አይፈቀድም። ከዚያ ነገራት መካከል ወንዶች እንደ ሴቶች ፀጉራቸውን መሰራት፣ ሴቶች እንደ ወንዶች ፀጉራቸውን መሰራት፣ ይሄ ክልክል ነው። እንዳ ወንድ ልጅ ፀጉሩ ረዘመ ከተባለ እስከ ጆሮ ጫፍ ድረስ ቢሆን ችግር የለውም። የነቢያችን ሰለላሁ ዐለይሂ ወሰለም የነቢዩላህ ዒሳ ፀጉር እንዲህ እንደነበረ ተገልጿል። كان شعره عليه الصلاة والسلام إلى شحمة أذنيه፣ እስከ ጆሮዎቻቸው ጫፍ ድረስ ነበረ። እና ሴቶች ያንን መቁረጥ የወንዶች ፀጉር እስኪመስል ድረስ እንደዚህ ይሄ ተገቢ አይደለም። ነገር ግን ቁስል ከተፈጠረባትስ ፀጉሯ ላይ ወይንም ፀጉሯ እንትን እየተበጣጠሰ ምናምን የግዴታ ያ ነገር ካልተቆረጠ የማይስተካከል ከሆነስ ይሄ ችግር የለውም። ይሄ ችግር የለውም። ገብታችኋል አይደለ? ምክንያት አላት፣ ዑዝር አላት። ሁለተኛ ሌላው ነገር ደግሞ ምንድን ነው? ፀጉሯ በጣም ረዝሞ ካስቸገራቸው ሴቶች በጣም ረዝሞ ለማበጠርና ለመንከባከብ ጊዜ የሚወስድባት እና የሚያስቸግራት ከሆነ፣ ልክ እንዲሁ ደሃ ነች ልጅቱን በል ፀጉሯ ረጅም ነው። ያን የምትንከባከብባት ቅባት ላይኖራት ይችላል። በበዛ ቁጥር በእሷ ፀጉር ላይ ችግር የሚፈጥርባት ከሆነ እነዚህ ጫፏን ከወንዶች ጋር እስኪያመሳስላቸው ድረስ ሳይሆን ጫፉን ቀነስ ቢያደርጉ ችግር አይኖረውም። ባለትዳር ከሆኑ ለባላቸው ያሳውቁት። ገብታችኋል? ያንን ትነግረዋለች፣ ታሳውቀዋለች። ባለትዳር ካልሆኑ ማንንም አያሳውቁም፣ ችግር የለውም። ፀጉራቸው በጣም ረዝሞ ካስቸገራቸው ማለት ነው። ነገር ግን ፀጉሯ ወርዶ ወርዶ ከጆሮዋ በላይ ከሆናችሁ መቁረጥ አይቻልም፣ አይቻልም። ከወንዶች ጋር እንዳትመሳሰሉ። እሺ፣ ጥያቄ አለ፣ ይቀጥል።
ወአለይኩም ወራህመቱላሂ ወበረካቱ። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ። የኔ ጥያቄ ማለት አንድ ሰው ስራ ለመስራት ቢያስብ ማለት ነው፣ ያ ብር ስራ የሚሰራበት ከመንግስት ነው። ያ ሰው ማለት ተቸግሮ ሊሆን ይችላል፣ ወይም ደግሞ ያን ብር ለማግኘት ሌላ አማራጭ ላይኖረው ይችላል።
ከመንግስት ሲሆን ደግሞ ወለድ ይኖረዋል እና ምናልባት ሌላ ሰው ጠይቅልኝ ብሎ ነው እና ይህ ነገር እንዴት ይታያል?
እሺ፣ በወለድ ብድር መበደር አይቻልም። እንደ አስሉ እንደ መሰረቱ በወለድ አይቻልም። በወለድ መበደርም ሆነ ማበደር አይቻልም። ወለድ ተከልክሏል። አላህ ስብሐነ ወተዓላ ወንጀሎችን ሁሉ በቁርአን ላይ ሲገልጽ አትስሯቸው፣ አትቅረቧቸው እያለ ይናገራል። ወለድ ላይ ሲሆን ግን ይሄን ያደረግን ከአላህና ከመልእክተኛው ጋር ጦርነትን ከፍቷል ብሎ የገለጸው በጣም ከባድ የመሆኑ فإن لم تفعلوا فأذنوا بحرب من الله ورسوله ነው ያለው። وإن تبتم فلكم رءوس أموالكم لا تظلمون ولا تظلمون። ነገር ግን ሰውየው ያለዚህ ህይወቱ አደጋ ላይ የሚወድቅበት እስከሆነ ባለበት ሀገር ላይ፣ ለምሳሌ በውጭ ሀገር ላይ ነው ያለው እንበል፣ አሜሪካ ወይም ሌሎች፣ ያለ ወለድ የማያበድሩ ከሆኑ፣ ከዚያ ውጭ የማይገኝ ከሆነ፣ ከወለድ ነፃ የሚያበድሩ አካል የማያገኝ ከሆነ፣ ቦታቸዋል አይደለ? የዛን ይሄ ሰው አደጋ ላይ የሚወድቅ ከሆነ ያለዚያ እንትን የዛኔ ተገዶ እዚያ ነገር ውስጥ ሊገባ ይችላል። እዚያ ነገር ውስጥ ሊገባ ይችላል። ገብታችኋል? الضرورات تبيح المحظورات የሚል ቃዒዳ አለ። ችግር የማይፈቀዱ ነገራቶች ውስጥ እንድትገቡ ያስገድዳችኋል። የማይፈቀዱ ነገራቶች እንዲፈቀዱ የሚሆንበት ጊዜ አለ። ሰውየው በጣም ኃይለኛ ችግር ላይ ከሆነ፣ ህይወቱ አደጋ ላይ ከሆነ ባጭሩ። ይህን ከየት ነው ማስረጃ ያገኛችሁት ከተባለ ከቁርአንም ላይ አለ፣ ከሀዲስም ላይ አለ። ቁርአን ላይ ለምሳሌ አላህ ስብሐነ ወተዓላ በሱረቱል ማኢዳ ላይ የማይፈቀዱ ስጋዎችን ከገለጸ በኋላ፣ የአሳማ ስጋ እንዳትበሉ ምናምን ካለ በኋላ መጨረሻ ላይ فمن اضطر አለ። ነገር ግን የተቸገረ ሰው ካለ አለ፣ غير باغ ولا عاد፣ ወሰን ሳያልፍ ድንበር ሳያልፍ ህይወቱን ለማትረፍ ያክል ከዚያ ነገር ቢበላ እንደ ወንጀለኛ አይቆጠርም ብሏል። ሐራም ነው ብሎ ከገለጸ በኋላ ማለት ነው። ስለዚህ አሁንም ሰውየው ባለበት ሀገር ላይ ከወለድ ነፃ የሚያበድር የመንግስት ባንክ ቤት ከሌለ፣ በወለድ ከሆነ ሁሉም የሚያበድሩት፣ ከዚያ ተበድሮ ካልሆነ በስተቀር ካልሰራ ህይወቱ አደጋ ላይ የሚወድቅበት ከሆነ፣ ራሱን ችግሩን የሚቋቋምበት ጊዜ እስኪደርስ ድረስ ከዚያ ነገር ቢጠቀም እንደ ወንጀለኛ አይቆጠርም። በዚህ ቁርአን አንቀጽ መሰረት كذلك ልክ እንደ ዑለሞች ያስቀመጡት ቃዒዳ አለ። ይህን የቁርአን አንቀጽና ሌሎችን መሰረት አድርገው እርሱ ምንድን ነው? الضرورات تبيح المحظورات የሚለው ቃዒዳ ነው። አስቸጋሪ ነገራቶች የማይፈቀድን ነገር እንዲፈቀድ ያደርጋሉ የሚለው ቃዒዳ። ስለዚህ ይህን ይመስላል።
ጀዛከላ ኸይረን ሁሱ፣ በጣም ግልጽ ነው። አላህ ይጠብቅህ።
እሺ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁለት ጥያቄዎች አሉኝ። የመጀመሪያው ስለ በርዘክ ህይወት እንድትነግረኝ እፈልጋለሁ። ሶስት ቦታ ቁርአን ላይ አለ፣ ግን የተለያየ እንትን ነው ትርጉም አለው እና እሱን አብራራልኝ።
እሺ፣ አላህ ስብሐነ ወተዓላ በቁርአንና ነቢ ሰለላሁ ዐለይሂ ወሰለም በሐዲስ ላይ የበርዘኽ ህይወት እንዳለ ገልጸውልናል። በርዘኽ ብሎ ማለት ቃል በቃል ትርጉሙ ግርዶሽ ማለት ነው። ያ ማለት በአንድ ነገርና በአንድ ነገር መካከል ያለ ነገር በርዘኽ ተብሎ ይጠራል። ለምሳሌ ومن ورائهم برزخ إلى يوم يبعثون ይላል። ሰዎች ከሞቱ በኋላ እስከሚቀሰቀሱበት ቀን ድረስ በመካከላቸው በርዘኽ አለ ይላል። ያ በርዘኽ የቀብር ህይወት ነው። ገብታችኋል? የቀብር ህይወት እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አብራርተውታል። በቁርአን ላይ ሌላ ቦታ ላይ በርዘኽ የሚለው بينهما برزخ لا يبغيان ይላል። ስለ ሁለቱ ውሃዎች ሲናገር አንድ ውሃና በአንድ ውሃ መካከል ያለው የት ሀገር ላይ እንደሆነ አላህ አለም በቪዲዮ ላይ አይታችሁታል። የት ሀገር ውቅያኖስ ነው። በሁለቶቹ መካከል ምንም ሊቀላቀሉ የማይችሉ ውሃዎች እንዳሉ ቁርአን ይናገራል። የፈለገ ብትለፉ ልታቀላቅሉት እንደማትችሉ ያንን ውሃ። የምንና የምን ውሃ ናቸው? እነዚህን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አልሄዱም እዚህ ሀገር ላይ። ቁርአን የአላህ ቃል ለመሆኑ አንድ ይሄ ማስረጃ ነው። የትም ሄደው አላዩትም ነቢ ሰለላሁ ዐለይሂ ወሰለም። ግን በቁርአን ላይ አላህ የፈጠራቸውን ድንቅ ፍጥረታቶች ይገልጻቸዋል። ታዲያ በራሳቸው ቢሆን የግዴታ አይቶ ሊሆን ነው ይሄ አካል ሊገልጽ የሚችለው ወይም የተጻፈ ነገር አንብቦ መሆን አለበት። ነቢ ሰለላሁ ዐለይሂ ወሰለም ማ ቀረአ ወማ ذهብ አላነበቡምም አልሄዱምም። ነገር ግን በሁለት ውሃዎች መካከል ግርዶሽ ያለው ማንም አንዱ ወደ ሌላው ሊቀላቀል የማይችል ውሃ እንዳለ ይገልጻል በቁርአን ላይ። مرج البحرين يلتقيان بينهما برزخ لا يبغيان፣ በመካከላቸው በርዘኽ አለ፣ ክፍተት አለ፣ በፍጹም አንዱ ወደ ሌላው አያልፍም እያለ ይናገራል። እንደ አጠቃላይ በርዘኽ ብሎ ማለት በህይወት በዚች ዓለም ህይወትና በቀጣዩ ዓለም ህይወት መካከል ያለ የቀብር ህይወት በርዘኽ ተብሎ ተጠርቷል። ومن ورائهم برزخ إلى يوم يبعثون አለ። ከበስተጀርባቸው ሰዎች ከሞቱ በኋላ እስከሚቀሰቀሱበት ቀን ድረስ በርዘኽ የሚባል የቀብር ህይወት እንዳለ ይገልጻል። ከመቀስቀስ በኋላ ከዚያ በኋላ ጀነት ወይ ጀሃነም የሚለው ከዚያ በኋላ ነው። ከዚያ በፊት ግን የቀብር ህይወት እንዳለ ይገልጻል። ይሄን ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይም ተናግረዋል። የቀብር ህይወት እንዳለ اللهم إني أعوذ بك من عذاب القبر በሉ ብለውናል አይደለ? አምላኬ አላህ ሆይ እኔ ከቀብር ቅጣት በአንተ እጠብቃለሁኝ በሉ። ስለዚህ የቀብር ህይወት እንዳለ ከዚህ እናገኛለን። ልክ እንዲሁ ሰውየው ከሞተ በኋላ የቀብር ህይወት እንዴት እንደሆነም ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። አንደኛ አንድ ሰው በሞተ ጊዜ ቀብሩ ውስጥ ሰዎች ከቀበሩት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ثم يأتياه ملكان فيقيمانه فيقعدانه فيسألانه ثلاثة أسئلة من ربك وما دينك وما نبيك ተብሎ እንደሚጠየቅ ተናግረዋል። ከዚያም ሰውየው ከሞተ በኋላ ነው ነቢ ሰለላሁ ዐለይሂ ወሰለም ቀብሩ ውስጥ እንዳስቀመጡት ቤተሰቦቹ እንደቀበሩት፣ ከዚያ ሁለት መላእክቶች ወደ እርሱ ይመጣሉ። ከዚያ በኋላ ያስነሱታል፣ ያስቀምጡታል። ሶስት ጥያቄንም ይጠይቁታል። የመጀመሪያው ጥያቄ من ربك ጌታህ ማነው የሚል ነው። ከዚያ ቀጥሎ وما دينك ሃይማኖትህ ምንድን ነው? ከዚያ ቀጥሎ وما نبيك أو وما هذا الرجل الذي بعث فيكم ነቢይህ ማነው ተብሎ ይጠይቃል የሚለው ነው። እና እነዚህ የቀብር ህይወት ከዚያ በኋላ ሰውየው እንደ ኢማኑ ልክ የቀብርን ጸጋ እንደሚያገኝ፣ በክህደትና በኃጢአት ልክ ደግሞ የቀብርን ቅጣት እንደሚያገኝ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በሌላ ሐዲስ ላይ ሰዎች እንደሚቀጡ በቀብር ውስጥ ሲናገሩ ምናሉ? ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሃቦቻቸው ጋር በሆነ መቃብር ስር ያልፋሉ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጊዜ ምን አሉ? إنهما ليعذبان አሉ። እነዚህ የቀብር ሰዎች አሁን እየተቀጡ ነው አሉ። አያቸው የቀብር ቅጣት እንዳለ ቃል በቃል ተናግረዋል ማለት ነው። وما يعذبان في كبير ያን ያክል ከባድ በሚባል ወንጀልም አይደለም እየተቀጡ ያሉት አሉ። ወንጀላቸው ምንድነው? እነዚህ ሰዎች የቀብር ቅጣት እንዲቀጡ ያደረጋቸው ምክንያቱም ሲናገሩ أحدهما كان يمشي بالنميمة والآخر كان لا يستتر من بوله አሉ። ከእነዚህ ከመካከላቸው አንዳቸው የሚቀጣበት ምክንያት ነገርን ያዋስድ ነበርና ነው አሉ። ነገረኞች፣ ነገረኝነት ቀላል አድርገን እንዳናስባት። አብዛኛው የቀብር ሰው ቅጣቱ በነገረኝነትና በአግባቡ ከእስትንጃ ባለማድረጉ ነው። ነቢያችን ሰለላሁ ዐለይሂ ወሰለም كان يمشي بالنميمة አሉ። ነገርን ያዋስድ ነበር። ይሄ አንደኛው አሉ። ነገረኝነት ማለት ምን ማለት ነው? هو النميمة هو نقل الكلام بين الناس بقصد الإفساد بينهما በሁለት ሰዎች መካከል ማጣላትን አስበን ነገርን ከዚያ ወደዚህ ወሬን ማመላለስ፣ ወሬ አመላላሽ፣ እንትና እንዲህ አለች እኮ፣ እንትና እንዲህ አለቱ፣ እች እንትና ጉድ ጉድ ሲያንተዬ እንደዛ አልነበረች እንዴ ከሁለት አንድ። ይሄ ነገር ለእኛ ቀላል ይመስለናል። አላህ በቁርአን ላይ وتحسبونه هينا አለ። እናንተ ቀላል አድርጋችሁ ታስቡታላችሁ፣ وهو عند الله عظيم፣ እርሱ ግን ከእኔ ከአላህ ዘንድ በጣም ከባድ ነው አለ። ለምን ከተባለ የሰው ልጅ ክብር በጣም ከባድ ነው ከአላህ ዘንድ። በሰው ልጅ ክብር ላይ የሚረማመዱ ሰዎች ይሄ ነው በቃ ዋጋቸው፣ የቀብር ቅጣት ይቀጣሉ። والآخر كان يمشي بالنميمة አሉ ነቢ ሰለላሁ ዐለይሂ ወሰለም። ሌላኛው ደግሞ ማን ነው? كان لا يستتر من بوله እስትንጃ ሲያደርግ ጊዜ በአግባቡ አይጸዳዳም ነበር አሉ። በሌላ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም تنزهوا من البول فإن عامة عذاب القبر من البول አሉ። እስቲንጃ ስታደርጉ በአግባቡ ተጽዳዱ አሉ። አብዛኛው የቀብር ቅጣት ከእርሱ በአግባቡ ባለመጽዳዳት ምክንያት ነውና ብለው ተናግረዋል። እና ይሄን ይመስላል። እሺ።
መርሃባሽ። ሌላ ደግሞ አንድ ጥያቄ፣ አሁን እኛ ለምሳሌ ቤተሰብ የሌለን አለን፣ ያኔ ኡምራ ለማድረግ ማለት ነው፣ እና ያኔ ክርስቲያን ቤተሰብ ያሉን እና ከእነሱ ጋር መሄድ በራሳችን ብንሄድ ኃጢአት ይሆንብናል?
እሺ፣ ክርስቲያን ወንድም ወይንም አጎት ወይንም አባት ምናምን ካለሽ እንደ መሕረም ሆነው ማገልገል ይችላሉ ወይ? አዎ ይችላሉ፣ እንደ መሕረም። ምክንያቱም ዝምድና አልተቋረጠም እናንተ በመስለማችሁ ምክንያት። ስለዚህ እንደ መሕረም ያገለግላሉ። ነገር ግን ሐረም ክልል መግባት አይችሉም። አላህ ስብሐነ ወተዓላን የካደ ሰው ሐረም ክልል መግባት አይችልም። አላህ ስብሐነ ወተዓላ በቁርአን ላይ يا أيها الذين آمنوا إنما المشركون نجس فلا يقربوا المسجد الحرام بعد عامهم هذا ብሏል። ስለዚህ እስከ ጅዳ ድረስ ከወሰዳችሁ በኋላ ከጅዳ እስከ መካ ድረስ ያለው ከ80 ኪሎ ሜትር ከዛ በኋላ ብቻችሁን መሄድ ትችላላችሁ። እስከ ጅዳ ለመሄድ ይችላሉ።
Hello.
Okay፣ እሺ፣ ጥሩ መፍትሄ ነው። ሌላው ደግሞ ቅንድባችንን መቀንደብ ያስለመድን አሁን ስንተው ያኔ በጣም ያስጠላና እንዴት ነው ትንሽ ብናስተካክለው?
አይቻልም፣ አይቻልም። ቅንድብ ማስቀንደብ አይቻልም። لعن رسول الله صلى الله عليه وسلم النامصة والمتنمصة والواصلة والمستوصلة والواشمة والمستوشمات والمتفلجات የሚል ሐዲስ መጥቷል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ቅንድብን የሚቀነድቡና የሚያስቀነድቡን ረግመዋቸዋል።
ረግመዋቸዋል ሲል ብዙ ሐዲስ ላይ ቀድመም የሆነ ሐዲስ ተናግሬ ረግመዋቸዋል ረግመዋቸዋል የሚል ተናግሬ ያለህን። ለመሆኑ ነቢ ሰለላሁ ዐለይሂ ወሰለም ተራጋሚ ናቸው ማለት ነው? ላ፣ ተራጋሚ አይደሉም። ምን ማለት ነው ተረግመዋቸዋል ማለት የሚለውን እንመጣለን። ተራጋሚ እንዳልሆኑ ግን መጀመሪያ ልንገራቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إني لم أبعث لعانا وإنما بعثت رحمة አሉ። እኔ ተራጋሚ ተደርጌ አልተላኩም፣ እኔ በእዝነት የተላኩ ነቢይ ነኝ አሉ። ስለዚህ ተራጋሚ እንዳልሆኑ ቃል በቃል ተናግረዋል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ليس المؤمن بالطعان ولا باللعان ولا بالفاحش ولا بالبذيء። ሙስሊም ተሳዳቢ አይደለም፣ ሙስሊም ተራጋሚ አይደለም፣ ሙስሊም ዘላፊ አይደለም፣ ሙስሊም ክፉ ቃል ተናጋሪ አይደለም አሉ። ተራጋሚ አይደለም አሉ። አያችሁ አይደል? ታዲያ ምን ማለት ነው ከተባለ እንደዚህ ያደረገ ሰው የተረገመ ነው የሚል ሐዲስ ላይ ካገኛችሁ ያ ግነትን ለመግለጽ ነው። የምን ግነት? የኃጢአቱን ግነት ለመግለጽ ነው። ይሄን ካደረግ ከአንተ እንዳው አፈር ብላ ይሉናል እናቶቻችን። እኛን መርገም እየፈለጉ ነው አይደለም። ያን ነገር እንድንጠነቀቅ ኃይለ ቃል እየተጠቀሙና በጣም እያስፈራሩን ነው። ስለዚህ ያ ነገር ከታላላቅ ወንጀል መሆኑን ለመግለጽና እንዲሁም ለቅጣት የሚዳርግ ወንጀል መሆኑን ለመግለጽ የሚጠቀሙት የነቢ ሰለላሁ ዐለይሂ ወሰለም ቃል ነው። ከዛሊክ ልክ እንዲሁ ሌላ ቦታ ላይ ይሄን ያደረገ ከኔ አይደለም ይላሉ። ይሄን ያደረገ ከሙስሊሞች አይደለም ይላሉ። ከሙስሊሞች አይደለም ማለት ካፊር ነው እያሉ ነው አይደለም። የወንጀሉን ግዝፈትና ከባድነት ለመግለጽ ነው። ገብታችኋል? ሴት ልጅ ይሄን ካደረገች፣ ባሏን ፍቺ ከጠየቀች የጀነትን ሽታ አታገኝም የሚል ሐዲስ ሰምታችሁ አታውቁም? Okay፣ በቃ ጀሃነም ነች ማለት ነው። በፍጹም ጀሃነም አይደለችም። ገብታችኋል? ታዲያ ምን ማለት ነው ከተባለ ያንን እንዳትጠይቅ ያለምንም ምክንያት ፍቺ የሚጠይቁ ሴቶችን ጠንከር ያለ ቃል ለመናገር እና ያንን የኃጢአቱን ግነት ለመግለጽ ነው። ገብቷችኋል አይደል? ስለዚህ ይህን ያደረገ የተረገመ ነው ሲባል ጊዜ ከታላላቅ ወንጀል መሆኑን ለመግለጽ እና ልክ እንዲሁ ያ ወንጀል ለቅጣት የሚዳርግ መሆኑን ለመግለጽ ነው። ያ ነው። እንደ አጠቃላይ እዚህ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ቅንድብ የሚቀነደቡ ሴቶችን እና የሚያስቀነድቡ ሴቶችን፣ የሚያስቀነድቡትንም የሚቀነድቡትንም እነዚህ የተረገሙ ናቸው አሉ። ከዛሊክ ልክ እንዲሁ ፀጉርን ዊግ የሚቀጥሉና የሚያስቀጥሉ ለወንድም ለሴትም ናቸው። እነዚህ ሁሉም በነገራችን ላይ ንቅሳት የሚነቅሱና የሚያስነቅሱንም አሉ። ፍንጭት የሚፈነጩና የሚያስፈነጩንም አሉ። ጥርሳቸውን የሚፈነጩ። ስለዚህ ቅንድብን በምንም ተአምር መቁረጥ አይቻልም፣ መቀነስ አይቻልም። በጣም የረዘመበት ሰውና አይኑን የጋረደው ሰው ሲቀር፣ ምናልባት ሽማግሌ ሲሆኑ አይታችሁ ከሆነ ይሄ በጣም ይረዝምና አይናቸውን እስከ መጋረድ ይደርሳል። የዛኔ ለእነርሱ ዑዝር አላቸው፣ መቀነስ ይችላሉ። ገብታችኋል? ከዚያ ውጭ ግን ለውበት ተብሎ እንደዚህ ፀጉርን ቅንድብን መቆራረጥ አይቻልም፣ አይቻልም፣ አይቻልም።
Okay፣ እሺ፣ ይቅርታ፣ አንድ መጨረሻ ጥያቄ። እንደ እስልምና አስተምህሮት ሽርክ የተጀመረው ከኑህ በፊት ባሉ ሁለት አምስት ሷሊህ ሰዎች ነው እና የሆነ ቁርአን ላይ ብቻ ረሳሁት አያውንና የአዳም ልጆች እንዳሻረኩ ይናገራል። እሱን ታብራራልኝ።
እንትን ነው እሱ ليس الشرك في العبادة፣ አላህን መካድና በእርሱ ላይ ማጋራት አይደለም። ስምን ከአላህ ውጭ ባለ አካል ስለመሰየም ነው። ገብቶሻል? ስምን ከአላህ ውጭ ባለ አካል ስለመሰየም ነው እንጂ ያ ደግሞ ليس الشرك في العبادة፣ በአምልኮ ላይ ስለማጋራት አይደለም። አላህን ክደውም አይደለም፣ በአላህ ላይም አጋርተው አይደለም። እሱ እየተናገረ ያለው በሱረቱል አዕራፍ ላይ ነው። فلما آتاهما صالحا جعلا له شركاء فيما آتاهما ይላል። አላህ በሰጣቸው ጸጋ ላይ አጋሩ ይላል። ليس الشرك في العبادة፣ በአምልኮ ወይንም አላህን በመካድ ላይ ያጋሩት ክህደት ሳይሆን በስም ላይ ነው። ይሄ ልጅ ጤናማ ሆኖ ይወለድላችሁ ዘንድ አላቸው ሰይጣን። በእርሱ ስም እንዲጠሩት ምናምን እንደዚህ አዘዘ። የእርሱ ባሪያ የሰይጣን ባሪያ እንደሚባል ማለት ነው። እነሱም መሰላቸው ይህን ሸወዳቸውና በዚያ ነገር ላይ እሱ በፈለገው ስም ጠሩለት እንጂ አላህን ክደው ነው ወይ? አይደለም። ወይንም በአላህ ላይ ሌላን አካል አጋርተው ነው ወይ? አይደለም። በፍጹም። እንዲህ አይነት ሽርክ የተጀመረው መቼ ነው? በኑህ ዘመን ዓለይሂ ሰላም፣ በኑህ ዓለይሂ ሰላም ዘመን ነው። ይህን በቁርአን አላህ ስብሐነሁ ወተዓላ ይናገራል። አብዱላህ ብኑ ዓባስም ተፍሲሩ ላይ ይህንን አስቀምጧል፣ ተናግሯል። እሺ።
መርሐባ፣ ጀዛኪላህ ኸይር። አላህ ይጠብቅህ።
እሺ፣ ጥያቄ አለ ጠይቅ። አሎ ወለክ አሎ።
ሁሱ አሎ፣ ብብት መንካት ውዱ ያጠፋል እንዴ? እስኪ شوية።
እህት mute አድርጉት። ብብት መንካት ውዱ ያጠፋል ወይ? ለምን ትነኩታላችሁ ልጆች? ተውት እንዳለ ይቀመጥ። ውዱ አያጠፋም። እሺ፣ ውዱ አያጠፋም። ውዱ አያጠፋም። ውዱን የሚያጠፉ ነገራቶች ምን ምን ናቸው? نواقض الوضوء፣ ውዱን የሚያጠፉ ነገራቶች كل ما يخرج من السبيلين፣ ማንኛውም ከሁለቱ መጸዳጃ ቦታዎች የሚወጣ ነገር ውዱን ያጠፋል። ፈሳሽ የሚሆን ካካ የሚሆን ማንኛውም ሽንት ሊሆን ይችላል። ደም ከሁለቱ ብልቶች ከወጣ፣ ከሁለቱ መጸዳጃ ቦታዎች ከወጣ፣ መንይም ሆነ መዝይም ሆነ ወድይም ሶስቱም የዘር ፈሳሾች ቢወጡ፣ ካካ፣ ማንኛውም ውዱ ያጠፋል። ውዱ የማያጠፋው ከሁለቱ መጸዳጃ ቦታዎች የሚወጣ ምንድን ነው? ፈስ፣ ከፊትም ከኋላ የሚወጣ ፈስ አለ እንዴ? ከፊት የሚወጣ ፈስ ከኋላ። እሺ፣ ለማንኛውም መድረሳ እያለሁ ልጅ እያለሁ ኪታብ ስቀራ ፈስ የሚለውን ለመናገር አፍር ነበር ወላሂ። አሁን ያ አይናፋርነት የጠፋ ማለት ነው። እየቀራን ጓደኞቼ ጋር እዚያ ጋር ስደርስ ሳቄ ይመጣና ይህን እናንተ ቅሩ ትላቸዋለን። ለማንኛውም ከኋላ የሚወጣ ከሆነ ልክ እንዲሁ ሴቶች ከወለዱ በኋላ ከፊት የሚወጣ አየር አለ፣ ከብልት ማለት ነው አይደለ? ያ ነገር ውዱ ያጠፋል ወይ? ውዱንም እስቲንጃንም አያጠፋም እሱ። ምክንያቱም ከኋላ የሚወጣ እንትን ፈሳሽ እንጂ የውዱን፣ ይቅርታ፣ እስቲንጃን ነው የሚያጠፋው እሱ ራሱ እንጂ ውዱን ማን ነው ውዱን ያጠፋል እንጂ እስቲንጃን አያጠፋም። እሺ፣ እስቲንጃ እንዳለ ነው፣ ውዱን አያጠፋም። ነገር ግን ከፊት የሚወጣ ከሆነ እሱ እስቲንጃንም ሆነ ውዱንም አያጠፋም። እሺ፣ አረ የለም እያሉ ነው ሴቶች። ህፃን ስለሆናቸው ሊሆን ይችላል።
እና አለች ከሆነች ጓደኛዬ ጋር እንደዚህ አውርተን እኔ እንደማያጠፋ ነገራት አሁን ውስጥ ነው ያለችው እና ገብቼ ልጠይቅላት ብዬ ነው። ሽክራን።
ጥያቄ አለ? ቀጥል። Hello፣ comment ላይ አለ እያሉ ነው። ቅድም የለም አሉ። وقد حصل خلاف بين ال commentator። وعليكم السلام።
ይሰማል?
ድምፅሽ ነው። يلا انزل تحت። እሺ፣ አንድ ሰው ገብቶ የሚረብሽ ቦታ ላይ ከሆነ ወደ ቶሎ ብላችሁ አውርዱት። እሺ፣ ጥያቄ አላችሁ? ጥያቄ አላችሁ ወይ? عليكم السلام።
ጥያቄ ነበረኝና ባለፈው ጠይቄክ ነበረ፣ ግን በማስረጃ እንድትነግረኝ ፈልጌ ነው። እሺ፣ የባንክ ቤት ስራ ከወለድ ነፃ እንዴት ይታያል?
ብልት እኮ አይደለም ያለችው፣ ብብት መንካት ነው ያለችው አይደል? እንደ ልጅቱ ቅድም የጠየቀችው ብብት መንካት ያለች ነው የመሰለኝ፣ ብልት አይደለም። ብብት መንካት ነው ያለችው። እሱ ውዱን አያጠፋም። ብልት መንካት ከሆነ ሌላ ነው። ብልትን መንካት በስሜት ከሆነ የዘር ፈሳሽ ከወጣ የዛኔ ውዱ ይጠፋል። ያለ ስሜት ግን ሰውየው ለምሳሌ ሻወር ወስዶ እየለበሰ እያለ ሳያስበው ብልቱን ቢነካ ውዱ አያበላሽም። ልክ እንዲሁ ደግሞ በልቶት ሊሆን ይችላል። ለማከክ እንደዚህ እንትን ቢል ውዱ አያበላሽም። እሱ ምክንያቱም mute አድርጉ ልጆች። ነቢያችን صلى الله عليه وسلم ጋር የሆነ ሰው መጣና ጠየቃቸው፣ يا رسول الله هل مس الذكر ينقض الوضوء؟ فقال له النبي صلى الله عليه وسلم لا إنه عضو منك ብሎታል። አንቱ የአላህ መልእክተኛ ሆይ ብልትን መንካት ውዱ ያስፈታል ወይ ሲላቸው አይ አያስፈታም፣ እርሱ አንዱ የሰውነት ክፍልህ ነውና አሉት። ስለዚህ እንደ ማንኛውም የሰውነት ክፍላችሁ ሳታስቡት ብትነኩት ወይንም ደግሞ ሰውነትህን እዚህ ቢበላህ እንደምታከው እዚያ በልቶ ብታክ ይሄ ውዱን የሚፈታ አይደለም። ታዲያ የሚፈታው መቼ ነው ከተባለ ስሜታዊ ሆኖ ከነካውና የዛኔ ዘር ፈሳሽ ተከትሎ ከወጣ ውዱ ይበላሻል። ነቢያችን صلى الله عليه وسلم ለዚህ ማስረጃ በሌላ ሐዲስ ላይ ምን አሉ? من مس ذكره فليتوضأ፣ ብልቱን የነካ ሰው ውዱ እንትን ይበላሉ፣ ምንድን ነው ውዱ ያድርግ ብለው ተናግረዋል። እሺ የነካ ነው የሌላ ሰው ብልት እስከሆነ ለምሳሌ የህፃን ልጅ ብልት የነካ ሰው፣ የሌላ ሰው ብልት የነካ ሰው የሰውዬ ውዱ ማድረግ አለበት፣ ውዱ ማድረግ አለበት። የራሱ ግን ከሆነ ነቢ صلى الله عليه وسلم እንደተናገሩት የራስህን እንደ ማንኛውም ሰውነት ከሆነ የነካኸው ውዱ አይፈታም ብለው ተናግረውታል። እሺ የሌላ ሰው ብልት ያንተ ብልት አይደለም እና ከነካኸው ውዱ ይፈታል፣ የትልቅ የሚሆን የትንሽ። እሺ አሉ ወለካሉ አሉ።
ሰላም አለይኩም።
አለይኩም ሰላም።
እሱ እንዴት ነህ?
በጋኝ አልሐምዱሊላህ። ና አብረሻ።
አልሐምዱሊላህ። ጥያቄ ነበረ።
እሺ ጥያቄሽ ምንድን ነው?
ሰላም አለይኩም።
ያለ ኒካ ዚና የሰራ ሰው ቅጣቱ ምንድን ነው?
ለሁለት ይከፈላሉ። ሸሪዓዊ ሕግ የሚተዳደርባት ሀገር የሙስሊም ሀገር ካለች ያ ማነው እንትን የሚለው ከተባለ ለሁለት ይከፈላል። ባለትዳር ሆነው ዝሙት የሰሩ ከሆኑ الرجم حتى الموت፣ ባለትዳር ሳይሆኑ ከሆነ ደግሞ 80 ግርፋት የሚለው ነው። 80 ግርፋት። ይህን ግን ዛሬ የሚያደርግ የለም ሀገራችን ላይ፣ ምክንያቱም ሙስሊም አይደለም፣ የሚተዳደረውም በኢስላም ሕግና ስርዓት አይደለም። ስለዚህ ምንድን ነው ማድረግ ያለባቸው ከተባለ ወደ አላህ ስብሐነ ወተዓላ ተውበት ማድረግ። እሺ።
እሺ፣ ጀዛኩሙላህ ኸይር።
እሺ፣ comment ላይ ዳይፐር መቀየር ውዱ ያስፈታል ወይ ያሉ ሰዎች አሉ። ዳይፐር መቀየር የልጁን ብልት ነክታችሁ ከሆነ የዛኔ ውዱ ይጠፋል። ቅድም እንደተናገርኩት ካልነካችሁ ግን ዳይፐሩን ቀጥታ አውጥታችሁ ብልቱን ሳትነኩ ያጸዳችሁ ከሆናችሁ ውዱ አይጠፋም። የነካባችሁ ቦታ ካለ እጃቸውን ካካ ምናምን ነክቷችሁ ከሆነ ያንን ማጽዳትና ማጠብ ብቻ ነው የሚጠበቅባችሁ። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
ጠገኝ አልሐምዱሊላህ።
ሁሱ የረመዳን ቀዷ ያኒ የረመዳን ወሩ ሳልጨርስ ያኔ በመውለድ ምክንያት ወር ሙሉ ቀዷ ነበረብኝ። ከዛ ያ ቀዷ ሳይወጣ 4 ዓመት ሆነው ማለት ነው። ሌላውን እየጠብኩኝ እና እንዴት ነው የማደርገው?
ቀዷም ከፋራም ማውጣት አሁን
የወሩ ስንት ነው የሚመጣው? ያኔ ወር
ቀዷ ማውጣት ማለት ገብቶሻል። ያን ቀን መጾም መጀመር ያለብሽ ግዴታ ነው። ከዚያ በኋላ እንደገና ለዚያ ከፋራ ታወጫለሽ። ከፋራው ምንድን ነው ከተባለ ለእያንዳንዱ ቀን አንዳንድ ምስኪን ማብላት፣ ያን ካልቻልሽ ለማብላት ምግብ እህል ገዝተሽ መስጠት፣ ሩዝ ሊሆን ይችላል፣ ጤፍ ሊሆን ይችላል፣ ማሽላ ሊሆን ይችላል፣ ቦለቄ ሊሆን ይችላል፣ ባኤላ ሊሆን ይችላል፣ ዘንገራ ሊሆን ይችላል፣ ጓያ ሊሆን ይችላል። ከእነዚህ ሰዎች ከሚበሏቸው አካባቢያቸው ለእያንዳንዱ ቀን አንዳንድ ኪሎ ከግማሽ ታስቡ ለወሩ 45 ኪሎ መስጠት ትችላለሽ።
እሺ ሁሱ ለዘመድ መስጠት ይቻላል ያ ወይስ
ይቻላል። እንዳውም ለዘመድ ነው መስጠት ያለበት ቀድሞ። አብዛኛው ሀገራችን ሰው ሰደቃ ለዘመድ የሚሆን አይመስለውም። ለሩቅ ድሃ ሲያበላ ጊዜ ነው ይወታቸዋል። ይሄ ስህተት ነው። ይሄ ስህተት ነው። ቀድሞ እንዳውም መሰጠት ያለበት ለዘመድ ድሃዎች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ወብደእ ቢመን ተዑል፣ ከምትቀልባቸው ከዘመዶችህ ጀምር ሰደቃ ስትሰጥ አሉ። ለሩቅ ሰው ሄዶ ያሽቃብጣል የሀገራችን ሰው ከይፍ ያ እዚህ እናቱ አባቱ ወንዶ እየተቸገሩ እያለ እዛ ይመጣና ጓደኞችን ይጋብዛል። ሰደቃ ነው አቦ ከአላህ አጅር አገኛለሁ ይላል። እንደዛ አይደለም መሆን ያለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሌላ ቦታ ላይ እንደውም ምን አሉ? الصدقة للبعيد صدقة والصدقة للقريب الفقير صدقة وصلة አሉ። ለሩቅ ድሃ የሚሰጥ ሰደቃ እንደ ሰደቃ ብቻ ነው የሚያዘው አሉ። ለቅርብ ዘመድ የሚሰጥ ሰደቃ ግን እንደ ሰደቃም ዝምድናን እንደመቀጠልም ጭምር በሁለት መንገድ ነው የሚያዘው ብለዋል። ስለዚህ ከቅርብ ካሉ ድሃዎች ጀምሩ፣ ከቤተሰቦቻችሁ አጎትህ፣ አክስትህ ካሉ ከእነሱ ጀምር ሰደቃ።
ጀዛከላሁ ኸይራን።
إياكم።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰደቃ መስጠት ስትል ያኔ ለምሳሌ እኛ ሀገሮቻችን ያኔ እንትን ናቸው፣ ምንድን ነው ያኔ ገበሬ ምናምን ናቸው እና ለነሱ ያኔ ገበሬ ናቸው፣ አርሶ አደር ናቸው። ያኔ በጣም ባይቸገሩም እንትን አይሉም ማለት ነው። ያኔ ለነሱ መስጠት ነው።
ሰደቃ ግዴታ ለድሃ መሆን የሚጠበቅበት አይደለም። ዘካ ሲቀር ዘካ ከሆነ ለድሃ ስጡ ነው የተባለው። ከዘካ ውጭ ያሉ ማናቸውም ሰደቃዎችን ግን ድሃ ይቀደማል በእርግጥ ነገር ግን ሀብታሞችንም ብትጋብዙና ብታበሉ ያላቸውንም ብትጋብዙና ብታበሉ ችግር የለውም፣ ትችላላችሁ። እሺ።
አይዋ ጠይብ። ሌላኛው ጥያቄ መዳሚ ማለት ነው የሆነ ጊዜ ለ15 ቀን ሰራሁኝና ከዛ በኋላ ስወጣ 1800 ሰጠችኝ። ያኔ ብዙ ነው ብዬ ስጠይቃት አይ እኔ እኮ በእንትን በመቶ መቶ አስቤልሽ ነው በቀን አለችኝ ማለት ነው። ከዛም በኋላ መልሳ ቆይታ እንደገና ሂሳብ ተሳስቼ ነው አለችና አምጪ አለች ማለት ነው። ያኔ ሳላቅ ነው እኔ ሂሳብ ተሳስቼ ነው የሰጠሁሽ ስትል እና ያን ብር መመለስ አለብኝ።
የተዋላችሁበት አለ አይደለ? በተዋላችሁበት ከዚያ በኋላ ግን እሷ ነግረሻት በስጦታ መልክ ጨምሬልሽ ነው ብላ ቢሆን ኖሮ ሀዲያ አይመለስም። ሂሳብ ተሳስቼ ነው ካለች ግን ሴት በሂሳብ ስህተት ከሆነ መልሽላት፣ የሚሰራልሽ ሰው ዝም ብለሽ መልሽላት። እሺ።
እሺ طيب፣ ሌላኛው ጥያቄ ኒካ ሀይዲ ላይ ያለሁኝ ለምሳሌ እንትና ፈታኝ ማለት ነው። ያኔ ትናንትና ያኔ ዘለታ ሀይድ ላይ ነበርኩኝ እና ስጨርስ ነው የምትፈታኝ አልኩት። ከዛ እኔ አያገባኝም አያገባኝም ፈትቻለሁ አለኝ። ይህ ማለት ያኔ ግዴታ ጨርሰሻን ብሎ መጠየቅ አለበት ወይስ ይወርዳል?
እሺ፣ በሀይድ ጊዜ መፍታት ኒካን ያወርዳል ወይንስ አያወርድም? ለሁለት ይከፈላል። አንደኛ ሀይድ ላይ ያለች መሆኗን እያወቀ ከፈታ ይሄ ኒካ አይወርድም። ይሄ ሰውዬ ደግሞ ያውቃል፣ እየነገርሽው ነው። በዚህ ጊዜ የፈታው ኒካህ አይወርድም። ሀይድ ላይ መሆንሽ
ممكن እሱ እርግጠኝ ያኔ ጨርሰሻን ብሎ ጨርሰሻን እኔ አያገባኝም የዛን ጊዜ ሀይድ ላይ ነበርኩኝ ምናምን አልኩትና ያሁን ያ የዛን ሰዓት አልጨረስኩም።
Hello፣ ሲፈታሽ ጊዜ ሀይድ ላይ መሆንሽን ያውቅ ነበር? ነግረሽው ነበር ወይንስ ካለፈ በኋላ ነው ይሄን እየነገርሽው ያለው?
ለምን ያኔ ያልኩት ማለት ነው። እንደገና ሀይዴን ስጨርስ ነው የምትፈታኝ እያልኩት ነው።
ስለዚህ ሀይድ ላይ መሆንሽን እየነገርሽው ፈታሽ።
አዎ፣ አያገባኝም ብሎ ፈታ።
ኒካሁ አልወረደም። እህት፣ ሀይድ ላይ ሆና እንደሆነች እያወቀ ቢፈታ ኒካሁ አይወርድም። ነቢያችን صلى الله عليه وسلم በጊዜያቸው አብዱላህ ብኑ ዑመር የተባለ ሶሓባ መጣ። ለዚህ ማስረጃ ልስጣችሁ። መጣና ማን ነው አብዱላህ ብን ዑመር ሚስቱን ሀይድ ላይ መሆኗን እያወቀ ፈታት። የዑመር ብን አልኸጣብ ሄደና እስኪ ነቢ صلى الله عليه وسلم ልጠይቃቸው አለ። አባት ነው ዑመር፣ የአብዱላህ ብን ዑመር አባት ነው። ሄደ ዑመር ብን አልኸጣብ رضي الله عنه ወደ ነቢ صلى الله عليه وسلم ጋር يا رسول الله إن ابني عبد الله طلق امرأته وهي حائض ብሎ ጠየቃቸው። አንቱ የአላህ መልክተኛ ሆይ፣ ልጄ ዓብድላህ ሚስቱ ሀይድ ላይ መሆኗን እያወቀ ሀይድ ላይ እያለች ፈታት አሉ ብሎ ጠየቃቸው። فغضب النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ተቆጡ። ለምን እንዲህ ሰው ይሳሳታል እንዴ? ለምን ይቆጣሉ? ነቢ صلى الله عليه وسلم የአላህን ሕግ ሆን ብሎ እያወቀ ስህተት በሚሰራ ሰው ላይ ነው የሚቆጡት። ባላወቀ ሰው ላይስ አይቆጡም እስኪያስተምሩ ድረስ። ለዚህ ማስረጃ በሌላ ሐዲስ ላይ ነቢያችን صلى الله عليه وسلم ታስታውሳላችሁ፣ አንድ ሐዲስ ሰሃቦች ከዕለታት አንድ ቀን መስጅድ እያሉ የሆነ አዕራቢ የገጠር ሰው መጣና መስጅድ ውስጥ ገባና ሽንቱን ለቀቀው፣ ሸናው። ሰሃቦች ሊመቱት እንዳለ እንዴት መስጅድ ውስጥ ትሸናለህ ብለው ወደ እሱ ጅር ብለው ሲሄዱ ነቢ صلى الله عليه وسلم ድምፃቸውን ከፍ አድርገው ማንም ጫፉን እንዳይነካው ይሄን ሰው ብለው ተከላከሉለት። አያውቅም ሰውየው። ማንም ሰው እንዳትነኩት፣ ሽንቱንም እንዳታቋርጡት እስኪጨርስ ድረስ ታገሱ አሏቸው። ተመልከቱ። ከዛ ሰው የሽንቱን ሸንቶ ጨረሰ። አሁን ይዛችሁት ነው አሉ ሊያስተምሩት ነቢ صلى الله عليه وسلم፣ ሊቀጡት አይደለም። يا هذا አሉት፣ አንተ ሰው ሆይ አሉት፣ هذا بيت الله አሉት፣ ይህ መስጅድ ነው፣ የአላህ ቤት ነው። لا يصلح فيه إلا الصلاة والقراءة والذكر لله سبحانه وتعالى ብሎ አስተማሩት። መስጅድ ነውና ይህ የተሰራው ሶላት ለመስገድ፣ ቁርአን ለመቅራት፣ አላህን ለማውሳት፣ ዚክር ለማድረግ ነው አሉት። ለሽንት መጸዳጃ አይደለም። ከዚህ በኋላ እንዳትሸና፣ ይህ ለአምልኮ የተሰራ ነው አሉት። አሁን መሄድ ትችላለህ አሉት። ሰውየው ምን ቢል ጥሩ ነው? በጣም ተማረከና በእርሳቸው ስብዕና ባስተምሮታቸው ባደረጉት ነገር እሱ አምጡት ሲሉ ሊቀጡት ሊመቱት መስሏቸዋል። ገብቷቸዋል አይደለ? በዚህ ጊዜ ነቢያችን صلى الله عليه وسلم ያንን ባደረጉ ጊዜ ምን ተባለ? اللهم ارحمني ومحمدا ولا ترحم غيرنا አለ። እነሱ ሊመቱት ምናምን መስሎት ነበር። ከዚያ በኋላ አምላክ አላህ ሆይ እኔና ሙሐመድን ብቻ አዘንልን ከእኛ ውጭ ሌላ ማንንም እንዳታዝን ብሎ ተናገረ ሰውየው። ነቢ صلى الله عليه وسلم ሳቁ። በዚህ ጊዜ ضحك النبي عليه الصلاة والسلام ሳቁ حتى بدت نواجذه። ነቢ صلى الله عليه وسلم ሲስቁ ቅንጣጤ ጥርሳቸው እስኪታይ ድረስ አንዳንዴ የሚስቁበት ጊዜ አለ። يا هذا አሉት፣ አንተ ሰው ሆይ لقد ضيقت الواسع ሰፊውን የአላህን እዝነት አጣበብከው እኮ በእኔና በአንተ ላይ ብላ ለምን ሁላችንንም የአላህ እዝነት ያካብበን እንጂ ብሎ ተናገሩት። እና ወንደሰን ሰላም ነህ?
እንዴት ነው እሱ?
ደህና ነህ? ክርስቲያን ነህ አይደለ?
እኔ አሎ፣ አይሰማም ድምፅሽ ደከም ብሏል። ምን ነው? አመት ታሪክ ያለውን ታሪክ አንተ አሁን በጣም ወረቀት አውርደህ ልታስክደኝ ነው?
በስሜት ሳይሆን በማስረጃ አውራ እንጂ ትልቅ ሰው አይደለህ እንዴ? ምንድን ነው? አንተ እኮ ትልቅ ሰው ነህ።
ኧረ ትልቅ ማ አላህም ትልቅ ተብሏል።
እኮ ችግር የለውም። እሺ አሁን ለማንኛውም
መሐመድም ማለት ነው። መሐመድም ትልቅ ተብሏል። ትልቅም ነው። በ54 ዓመት ነው ያለው።
ማሳየት ትችላለህ። ኢየሱስ ክርስቶስ አምላክ እንደሆነ ማስረጃ ሳይናገር በግድ እያመለከው ነው ማለት ነው አይደለ?
አይ አንተ ስለ ክርስቶስ ራሱ የመሐመድ ፈጣሪ ነው። ከክርስትና አምልጦ ከኡስማን ጋር ተጣልቶ።
እሺ ይሄ ነው። ክርስቲያኖች እንግዲህ በራሳቸው በግድ ነው ክርስቶስን የሚያመልኩት። ማስረጃ የለም፣ በቃ ማስረጃ አያስፈልግም እያለ ነው። እንደዚህ ይሻላል። በህይወታችሁ እየቀለዳችሁ ነው። ወላሂ ሰው እንዴት በራሱ ህይወት ይቀልዳል? አስተውሉ። መጽሐፋችሁን አንብቡ። ኢየሱስ ክርስቶስ እኔ ፍጹም ሰው ፍጹም አምላክ ነኝ አላላቸውም፣ ግን በግድ በቃ ፍጹም ሰው ፍጹም አምላክ ነው ብላ ያምናሉ። አምልኮ አልፈለገ እሱ ግዴታ ታመልክታላችሁ። ግን ለእሱ አምላክ እንዳለው አስተምሯል። አንተ ራስህ አምላክ ነህ ብላችሁ ካዳችሁት ክርስቶስ። እዚህ ዓለም ላይ ትልቅ የክርስቶስ ተቃዋሚዎች ክርስቲያኖች ናቸው። ገብታችኋል? የክርስቶስ ተቃዋሚ እዚህ ዓለም ላይ ክርስቲያኖች ናቸው። አንደኛ እኔ ሰው ነኝ አላቸው። ሰው ብቻ አይደለም አምላክም ጭምር ነህ አሉት፣ ካዱት። እኔ አምላክ አለኝ አላቸው። አይ በፍጹም አንተ አምላክ የለህም፣ አንተ ራስህ አምላክ ነህ አሉት፣ ካዱት። ገብታችኋል? እኔ ከራሴ አንዳች ላደርግ አይቻለኝም አለ። አት ሁሉን ነገር ማድረግ ትችላለህ በራስህ አሉት፣ ቻሉት። ማነው ካዱት። አሁንም አብ ከእኔ ይበልጣል አላቸው። አብ በፍጹም አይበልጥም እኩል ነህ ብለው ካዱት። ከዚህ የበለጠ ክርስቶስን ማስተባበል የለም። አምልኩኝ ሳይላቸው በግዴታ አምልኮ ይገባሃል ብለው አመለኩት። ምን ይሻላል? ቆም ብላችሁ አስተውሉ። ክርስቶስ ከእናንተ የማይፈልጋቸውን ነገራቶች ሁሉ ነው እያደረጋቸው ያላችሁት። እሺ ጥያቄ ያለው መጠየቅ ይችላል።
ሰላም አለይኩም።
ክርስቲያን ካለ መግባት ይችላል። መጠየቅ ትችላላችሁ፣ መጠየቅ ትችላላችሁ። እሺ ጥያቄሽ ምንድን ነው?
እሺ።
አይሰማም?
ድምፅሽ ነው።
እኔ ነው።
10 ዓመቷ ነው። ትዳር ጓደኛ 10 ዓመቷ ነው ተፈታ እና ባልሽ እመጣለሁ አባቷ ሁሉ ጊዜ አሰጥም ይላታል። ሁሉ ጊዜ።
ምናልሽ? ድምፅሽ ይቆራረጣል። ድምፅሽ ይቆራረጣል። ምንድን ነው ያልሽው?
ጓደኛ
እህት ኔትወርክ አስተካክል ነው ይባላል። ጥያቄ ያለው ሰው ይቀጥል። ሌላ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ሁለት ጥያቄ ነበሩኝ። አንደኛው የልጅነት ጓደኞች ነበሩኝ። ሶስት ናቸው።
ሳያውቅ ከሆነ የፈታ እያለች ነው አሚናት። አንዴ comment ሽን አረጋጊው። ሳያውቅ ከሆነ የፈታ ኒካሁ ይወርዳል። ሀይድ ላይ መሆኗን ካላወቀ ኒካሁ ይወርዳል። ሀይድ ላይ መሆኗን እያወቀ ከሆነ ግን የፈታ የሰው ኒካሁ አይወርድም። እሺ ጥያቄሽ ምንድን ነው?
Okay፣ የልጅነት ጓደኞች ነበሩኝ እና ሶስት ናቸው። አንዱ ወንድ ነው እና ብዙ ነገር አብረን አሳልፈናል፣ አብረን አድገናል። ያው 20 ዓመት ያክል ጓደኞች ነን። አሁን ያው አሁን ትዳር ላይ ስሆን ማለት ነው፣ ያው ያደግነው እንግዲህ ካደግን በኋላ እድሜያችን እየጨመረ ሲሄድ በአመት አንዴ አራታችንም እየተገናኘን የሆነ activity ወይ ደግሞ እራት በልተን ውጭ ምናምን እንገባለን። አሁን ደግሞ ትዳር ላይ ስሆን ያው እንዴት ይታያል አንድ ወንድ ስላለ በመሀል?
አይሆንም፣ አይቻልም። ባዕድ ወንድ ጋር ሴት ልጅ ያለፈ ጓደኛ ምናምን ብሎ ሂሳብ የለም። እሺ ዮሐንስ፣ ዮሐንስ።
ሰላም አለይኩም ሁሱ።
ዮሐንስ ይሰማሃል? ዮሐንስ።
እሺ፣ ሁለተኛው ጥያቄ ልጠይቅ።
ዮሐንስ ለምን ዝም አልክ? Comment ላይ የተሳደብከው ስድብ ዝጋ ነው።
እሱ
ዮሐንስ። እሺ፣ ክርስቲያኖች comment ላይ ይሳደባሉ። Mute ያደርጉና ስድባቸውን admin ኦች guest ላይ ያስገቧቸዋል። ቢያንስ ያን ስድብ እንኳን ገብቶ መድገም አይችልም። ለምን መሳደብ ብላችሁ ብታዳምጡ አይሻልም? ጥያቄ ካላችሁ በስነ ስርዓት መጠየቅ። ዮሐንስ አለህ? ለመጨረሻ ጊዜ የለህም? ያትሳደብ። እሺ፣ ጥሩ አይደለም። ለማንኛውም መርፋድ ነው። ጥያቄ ካለህ መጠየቅ ትችላለህ። እሺ፣ ጥያቄ አለ?
ሰላም አለይኩም ሁሱ።
አለይኩም ሰላም ወረሕመቱላህ።
ሰላም ናችሁ? አንድ ጥያቄ ነበረኝ።
እሺ።
ኒቃብ ማድረግ ሱና ነው ፈርድ ነው?
በዑለሞች መካከል ኺላፍ አለው። ትክክለኛ አቋም ግን ፈርድ ነው የሚለው።
እ?
ፈርድ ነው፣ ፈርድ ነው። እህት ልበሽ።
መረጃ ብትሰጠኝ ብዬ ነበረ፣ ለሌሎችም share ለማድረግ ነው።
يقول الله سبحانه وتعالى في آخر سورة الأحزاب: يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል። ሱረቱል አሕዛብ መጨረሻው ገጽ ላይ ከዚህኛው በኩል ምን ይላል? አንተ ነቢይ ሆይ ሴት ልጆችህን፣ ምእመናት ሴቶችን፣ ሚስቶችን በሙሉ ሰውነታቸው ላይ ጅልባባቸውን ይለቁ ዘንድ እዘዛቸው ይላል። በሙሉ ሰውነታቸው ሲል ጊዜ ጭንቅላት ከሰውነት ነው አይደለም? እህት ይሄ ራሳችሁ
ነው ግን እሱን በፊት የጅልባብን ነው የሚመለከተው ስለሚሉ ነው ብዙ ሰዎች።
ጅልባብና የሚመለከተው ትክክል። ጅልባብ ማለት ምን ማለት ነው ከተባለ ራስንም የሚሸፍን ብሎ ገለጸው አላህ። ራስን የሚሸፍን ሙሉ ሰውነትን ይሸፍኑ ሲል ጊዜ ጭንቅላትን ይገልጻል። جلابيبهن ጅልባብ ሲባል ሰዎች የሚረዱት በተለምዶ ከዚች በታች ያለች የምትሸፍን ላ ይሄ አይደለም። ማን ይሄን ያላቸው? ከየት ነው ፍቻ መጡት? ጅልባብ ብሎ ማለት ሙሉ ሰውነትን የሚሸፍን ብሎ አላህ እስከገለጸው ድረስ እሱን የሚያጠቃልላል። ጭንቅላት ከሰውነት ነው አይደለም ብላችሁ ጠይቋቸው። አዎ ነው ካሉ خلاص ሙሉ ሰውነትን የሚሸፍን እያለ ነው አንቀጹ። وإذا سألتموهن متاعا حجاب ይላል።
جزاك الله خير።
እና ቃል በቃል ኒቃብ የሚለውን ነው የፈለጉት አይደል? እነዚህ ሰዎች ቃል በቃል ኒቃብ የሚለውን ፈልገው ከሆነ አለው ነቢያችን صلى الله عليه وسلم ቃል በቃል ኒቃብ ብለው ጠርተው ተናግረዋል። قال النبي صلى الله عليه وسلم: لا تتنقب المرأة ولا تلبس القفازين في الإحرام። ቡኻሪና ሙስሊም ላይ የተዘገበ ሐዲስ። ነቢያችን صلى الله عليه وسلم ምን አሉ? ሴት ልጅ በሐጅና በዑምራ ኢሕራም ላይ እስካለች ድረስ አደራ ኒቃብንና ጓንቶችን እንዳትለብስ አሉ። አያችሁ፣ ከሐጅና ከዑምራ ውጭ ግን አዘውት እንደነበር እዚያው ላይ እንረዳለን ማለት ነው። በሐጅና በዑምራ ጊዜ ኢሕራም ላይ ሳለች لا تتنقب ማለት ኒቃብ እንዳትለብስ ማለት ነው። ولا تلبس القفازين ጓንቶችንም እንዳትለብስ። ስለዚህ የዛን ያዘውት ነበር። እሺ።
እሺ፣ جزاك الله خير، شكرا።
وإياكم።
ቢስሚላህ ቢስሚላህ። ሰላም። Okay፣ ቀጥይ እህቴ፣ እህቴ ካለች ቀጥይ። ልቀጥል ኡስታዙና። አሰላሙ አለይኩም።
وعليكم السلام ورحمة الله وبركاته. أهلا.
كيفك يا أخونا؟ ሰላም ነው? አልሐምዱሊላህ።
الحمد لله الحمد لله። እሺ እንዴት ነህ? ሰላም ነው?
ጀዛኩሙላህ ኸይር። ሰላም አልሐምዱሊላህ። ቅድም በተናገርከው ሁለት ጥያቄ አለኝ ኢንሻአላህ። አንዱ ያው በሪባ በተመለከተ ነው። ያው አንድ ሰው ካለበት ቦታ ከተጨነቀ ለዛን ሰዓት ለመውጫው ያው ሪባ ከሆነ ይፈቀዳል ስትል ነበር። ቤትስ አሁን ለምሳሌ እኛ ያለንበት ብዙ ሁለት ሶስት ልጆች ይኖራቸዋል እና በጣም አንዳንድ ጊዜ two bedroom ወይም ሶስት bedroom ይሰጣቸዋል። እኔ አሁን ቤት ለመግዛት ከፈለግኩ ያው ያለ ሪባ አይቻልም እና ያ ሪባ ገዝቼ ለልጆቼ ብዬ እሱስ ይፈቀዳል? ሪባ የገዛ ሰውስ ቤት ውስጥ እዛ ውስጥ እንዳው አብሮ ማሳለፍ ወይም መቀመጥን ብዙ ነገር አለና ሪባ የገዙበት ቤትስ በዚህ ላይ እስኪ ምን ትላለህ?
እሺ ቅድም እንደተናገርኩት ነው። እንደ አስሉ እንደ መሰረቱ ሪባ ወይንም ወለድ ሐራም ነው፣ ክልክል ነው፣ ከታላላቅ ወንጀሎች መካከል ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ከልክለዋል። አላህ በቁርአን ላይ ብዙ ቦታ ላይ ከልክለዋል። ነቢያችን صلى الله عليه وسلم اجتنبوا السبع الموبقات ومنه الربا ብለዋል። ሰባት ታላላቅ አጥፊ የሆኑ ወንጀሎችን ተጠንቀቁ፣ ከእነዚያ መካከል አንደኛው የወለድ ገንዘብ ነው ብለው ተናግረዋል። አላህ በቁርአን ላይ وأحل الله البيع وحرم الربا ብለዋል። يا أيها الذين آمنوا لا تأكلوا الربا ይላል። يا أيها الذين آمنوا لا تأكلوا الربا أضعافا مضاعفة እያለ ይናገራል። ስለዚህ ወለድ ሐራም ነው፣ ክልክል ነው። ነገር ግን ሰውየው ቅድም እንዳለው በፈረንጆች ሀገር ነው ያለው እንበል፣ ወይም በነጮች ሀገር ነው ያለው እንበል። በዚህ ሀገር ላይ ደግሞ ያለ ወለድ አያበድሩም እንበልና የግዴታ ከዛ ከወለድ ተበድሮ ካልሆነ በስተቀር ቤት መግዛትና መኪና መግዛት የማይችል ከሆነ፣ ህይወቱ አደጋ ላይ የሚሆንበት ከሆነ፣ ያለዚያ በፍጹም መኖር የማይችል ከሆነ ይህን ችግሩ እስኪቀረፍለት ድረስ ያንን ነገር ቢጠቀም ችግር የለውም። ገብቶሃል? ቅድም ተናግሬያለሁ። እሺ፣ በዚህ መንገድ የገዙና የሰሩ ሰዎች ቤት መኖር ሄዶ መጋበዝ ይቻላል ወይ? ችግር የለውም። እሱ አይደለም። ከአንተ ከወለዱ ገንዘብ እንዳትበላ ሲያበሉህ ጊዜ ከሐራም ምንጭ እስካላመጡ ድረስ ይሄ ሰውዬ የሰራው በሐራም ምንጭ ነውና በዚያ ቤት አልገባም ምናምን አይባልም። ነቢያችን صلى الله عليه وسلم አይሁዲዎች ይጋብዟቸው ነበር። ቤታቸው ከምን ምንጭ ነው የሰራችሁት? ከሀራም ምንጭ ነው ወይ? ላ እንደዛ ነው የሚያበሏችሁ። የምትበላው እዛ ግን ከወለድ ገንዘብ የመጣ እንዳይሆን ገብቶሃል አይደል? እሱ ነው።